ባለፈው ብያቸዋለሁ፣ ቅዳሜ ዕለት ማለት ነው። London Eye 450 ጫማ ከፍታ ድረስ ይወጣል ይላል። ወይም ደግሞ በእኛ አለካክ 150 ሜትር አካባቢ ማለት ነው። So 150 ሜትር አካባቢ ወደ ላይ ይወጣሉ ሰዎች ማለት ነው። በዛ እንትን ውስጥ ማለት ነው። Just እኛ ሽክርክሮች ነው የሚዞረው ማለት ነው። ስለዚህ አንዱ ካፕሱል ብቻ ወደ 20 ሰው ይይዛል ይላል። ስለዚህ እያንዳንዱ ካፕሱል እንግዲህ የሚይዘውን ተመልከቱ፣ ወደ 20 ሰው ይይዛል ይላል። እና እነዛ 20 ሰዎች ወጥተው እዛ 450 ጫማ ከፍታ ላይ ሲወጡ ከዚህ ከታሜስ something like that፣ ስሙን በደንብ አልያዝኩትም። ከዛ ወንዝ በላይ እዛ ደረጃ ላይ ሲወጡ፣ እዛ 150 ሜትር 450 ጫማ ከፍታ ላይ ሲወጡ ከተማውን ከላይ ሆኖ መመልከት ይችላሉ ይላል። ምናልባት የአገሩ ከፍተኛ ቦታ እሱ ላይሆን ይችላል። ከዛ ስፍራ ላይ ሆናችሁ ግን ሙሉ ከተማውን ማየት ትችላላችሁ። ልክ እንደዛው ነው የኤፌሶን መልእክት ላይ ስትቆሙ፣ የኤፌሶን መልእክትን ማጥናት ስትጀምሩ የአዲስ ኪዳን ነገረ መለኮትን፣ ይሄ በተለይ የ Pauline epistle፣ የጳውሎስ መልእክቶችን ነገረ መለኮት በሙላት መመልከት ትችላላችሁ። ወይም ደግሞ በጣም brief በሆነ መንገድ ደግሞ እያንዳንዱን ነገረ መለኮት ባማከለ መልኩ የጳውሎስን መልእክቶች መመልከት ትችላላችሁ። ኤፌሶን ውስጥ ብቻ። የኤፌሶን መልእክት አጭሩ መልእክት ነው ወይ ደግሞ ከጳውሎስ መልእክቶች ረጅሙ ነው ሊባል የሚችል አይደለም። እንደ ርዝማኔያቸው ብዙ ስነ መለኮታዊ ሀሳቦችን የያዙ የጳውሎስ መልእክቶች ስላሉ ነው ማለት ነው። ለምሳሌ የሮሜ መልእክት እጅግ በጣም የተዋበ መልእክት ነው አይደለ? የቆሮንቶስ መልእክቶች ጭምር ማለት ነው። ግን ደግሞ አጭር መልእክት ሆኖ በዛ አጭር የሆነ እንትን ውስጥ ግን፣ በዛ አጭር በሆነ setup ውስጥ ግን ሙሉ የአዲስ ኪዳን ነገረ መለኮትን ይዟል። እና ኤፌሶን ላይ የቆመ ሰው ልክ London Eye ላይ ቆሞ ይላል N.T. Wright ማለት ነው። ልክ London Eye ላይ ቆሞ ሙሉ ከተማውን ማየት እንደሚቻል እንደዛው ኤፌሶን ላይ ቆማችሁ ሙሉ የአዲስ ኪዳን ቴዎሎጂን ማየት ትችላላችሁ ብሎ ይናገራል ማለት ነው። ምን አይነት የሚለውን ነገር እንመለከተዋለን። እንደው የኤፌሶን መልእክት ግን በ60ዎቹ ዓመተ ምህረት ውስጥ የተጻፈ መልእክት ነው። So ዛሬ ስለ ኤፌሶን መልእክት historical background እናነሳና ምዕራፍ 1ን ከቁጥር 1 እስከ 2 ያለችዋን ሀሳብ አንስተን የተወሰኑ ነገሮችን አውርተን ከዛ በኋላ ደግሞ ለቅዳሜ ደግሞ ቀጠሮ ይዘን እንለያያለን ማለት ነው። So ኤፌሶን ምዕራፍ 1 ከቁጥር 1 እስከ 2 ድረስ ያለው ሀሳብ እንደዚህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይናገራል። Sorry፣ ለሐሙስ ለእናንተ ይሁን ብሎ ይናገራል። በጣም ቆይ ይሄኛውን አስቀምጥላችኋለሁ እና ታሪክ ጸሐፊዎች እንዴት አድርገው እንደሚገልጹት ይህንን ጉዳይ፣ ይህንን issue ማለት ነው። ወደ በኋላ ላይ ከሌላ ነገር ጋር ይዤ ያሳያችኋለሁ። ነገር ግን እነዚህ ሰዎች ጳውሎስን ይዘው ወደ ጨዋታ ስፍራ ለመሄድ okay ዝግጁ ነበሩ። ጳውሎስን ራሱን ወደዛ ስፍራ እንዳይሰጥ ከለከሉት ይላል። ጋይዮስና አርስጥሮኮስን ወይም የጳውሎስን ጓደኞች ወደ ጨዋታ ስፍራ ነጥቀው ሮጡ ይላል። ያ የጨዋታ ስፍራ ማለት በተለይ በነ አውግስጦስ ቄሳር ጊዜ በሁለት ደርብ የተሰራ ስቴዲየም ነው። በዛ አካባቢ ያለ ስቴዲየም ነው። Okay። ስለዚህ ያ ስቴዲየም በጣም ሰፊ ስፍራ የያዘ ነው። ሰዎች በሙሉ እዛ ተሰብስበው 250 ሺህ፣ sorry፣ 250 ሚሊየን ሰው ይኖርባታል ተብሎ ይገመታል የኤፌሶን ከተማን። So በኤፌሶን ከተማ ውስጥ ከሚኖሩት ከነዛ 250 ሚሊዮን ሰዎች okay እንግዲህ የተወሰነው ክፍል ክርስቲያን ነው። በጌታ ያመኑ ሰዎች ሆነዋል የሆነ ሰዓት ላይ ማለት ነው። ራእይ መጽሐፍ ላይ የኤፌሶን ቤተክርስቲያን ደብዳቤ እንደተጻፈላት ታውቃላችሁ። ከነዛ 250 ሚሊዮን ሰዎች ውስጥ ደግሞ የሚበዙት የዚህ መዝናኛ እንትኖች ናቸው፣ ታዳሚዎች ናቸው። So እንግዲህ 250 ሚሊዮን ሰው የሚይዝ አይደለም of course፣ ግን ደግሞ በሺዎች የሚቆጠሩ ሰዎችን መያዝ የሚችል ስቴዲየም ነው። ወደዛ ስቴዲየም እንግዲህ ክርስቲያኖችን ሰብስበው ጎትተው የጨዋታ ስፍራ ወደሚሉት ወደዚህ ስፍራ የመስጠትም እንትን ነበራቸው ማለት ነው። የመስጠትም ልምድ ነበራቸው እነዚህ ሰዎች። So ያንን ስፍራ የሚጠቀሙበት ለመዝናኛ ነው። የሚዝናኑ ደግሞ ሰዎችን ጭምር ይዘው ሄደው እነዛን ሰዎች ሰው ሁሉ እያየ በዛ ስፍራ እንትን በማድረግ ነው፣ በመቅጣት፣ እነዛን ሰዎች በማሰቃየት፣ torment በማድረግ ጭምር ነው። ስለዚህ የኤፌሶን ከተማ በዛ አይነት ደረጃ ያለች ነች። የጣዖት አምልኮ በጣም በሰፊው ያለ ነው ያለበት ቦታ ነው። ንግድ በሰፊው ያለበት ስፍራ ነው። Okay፣ ንግዱን ደግሞ የሚመራው የጣዖት አምልኮ ነው። ይህንን በተለይ በዚህ በቢታንያ ግዛትም ጭምር በተለይ እዚህ ሁለተኛ ክፍለ ዘመን ላይ ታናሹ ፕሊኒ የተባለ የታሪክ ጸሐፊ፣ ዝም ብላችሁ በተለይ የምትጽፉ ሰዎች ካላችሁ ዝም ብላችሁ የያዙትና check አድርጓቸው ስለ ክርስቶስ አሁን ታናሹ ፕሊኒ ምን ተናገረ የሚለው ነገር ሌላ ጊዜ ስለምናየው። So ታናሹ ፕሊኒ ወይ ደግሞ Pliny the Younger ተብሎ የሚጠራው ሰው ማለት ነው። ትራጃን ለተባለ ሰው ሐዋርያው ዮሐንስን እና እነ አግናጢዮስን፣ እነ ፖሊካርፕን፣ አግናጢዮስ ዮስጢኖስ ሰማዕት፣ ዮስጢኖስ ሰማዕት ሌላ ሰው ነው። Of course አግናጢዮስን እና አግናጢዮስን በመግደል የሚታወቀው ማለት ነው። አግናጢዮስ እንደዚሁም ደግሞ ሐዋርያው ዮሐንስን በማሳደድ፣ እርሱ አልገደለውም፣ ሐዋርያው ዮሐንስን አሳዶታል። ግን ሐዋርያው ዮሐንስን በማሳደድ እና አግናጢዮስን በመግደል የሚታወቀው ንጉስ ማነው? ትራጃን ማለት። ለዚህ ሰው እንትን ደብዳቤ ይጽፍለታል፣ ለትራጃን ማለት ነው። ቄሳር ነው ትራጃን ማለት። ይህ ሰው እነ አግናጢዮስን የገደለውና እነ ዮሐንስን ያሳደደው ሰው ማለት ነው ትራጃን። ስለዚህ ለዚህ ሰው ታናሹ ፕሊኒ የቢታንያ ሀገር ገዢ ነው። ደብዳቤ ይጽፍለታልና ስለ ክርስቲያኖች ነው የሚጽፍለት። So ስለ ክርስቲያኖች ሲጽፍለት አንድ የሚያስቀምጥለት ነገር ምንድን ነው? እነዚህ ሰዎች በሚሰበሰቡበት ጊዜ የሚበሉት innocent የሆነ ምግብ ነው። ወይንና ህብስት ይዘው just የጌታ ራት ስለሚወስዱ ማለት ነው። ከዛ በኋላ ደግሞ በሚሰበሰቡበት ጊዜ መሀላ ይምላሉ ይላል እና የሚምሉት ክፉ ላለማድረግ፣ በሐሰት ላለመመስከር፣ መጥፎ ነገር ላለማድረግ፣ ላለመዘሙት፣ ለእንደነዚህ አይነት ነገሮች ይምላሉ ይለዋል። Okay፣ ይምላሉ ይለዋል። ከዛስ ይምላሉ። ከዛ ደግሞ ኢየሱስን እንደ አምላካቸው ቆጥረው ያመልኩታል ይላል። ኢየሱስን እንደ አምላካቸው ቆጥረው ያመልኩታል ይላል። ወይ ደግሞ ይዘምሩለታል፣ ልክ እንደ አምላካቸው ይዘምሩለታል ኢየሱስ የተባለውን ሰው ብሎ ይነግረዋል ታናሹ ፕሊኒ ለትራጃን። እና እነዚህ ሰዎች እንትን ያደርጉና ይሰበስቡና ክርስቲያን ናችሁ ወይ ይሏቸዋል። አዎ ክርስቲያኖች ነን። ለቄሳር እጠኑ ይሏቸዋል። ለቄሳር መስዋዕት ሰው ይሏቸዋል። ቄሳር ጌታ ነው በሉ ይሏቸዋል። እነዚህ ክርስቲያኖች ይህን ማለት አይፈልጉም። በጣም መልካም ሰዎች ናቸው። At the same time ግን ለቄሳር ዕጣን አያጥኑም፣ ለቄሳር መስዋዕት አያቀርቡም። Okay፣ ይህ ደግሞ political implication አለው ለቄሳር ማለት ነው። So ያ political implication ለቄሳር አይገዙም የሚል ከመሆኑ የተነሳ እነዚህን ሰዎች ይገሏቸዋል፣ ያሳድዷቸዋል ማለት ነው። ስለዚህ እኔ ግን እነዚህን ሰዎች ሳገኛቸው እንዲህ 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 ነው የማደርጋቸው ብሎ ሲነግረው ትራጃን ቀጥታ የሚልክለት ደብዳቤ ምንድን ነው? እነዚህን ሰዎች ከያዝካቸው በኋላ ምስክር ጥራባቸው፣ ምስክር ጠርተባቸው ሶስት ጊዜ እንዲክዱ ንገራቸው። አልክድም ካሉ ግን፣ እምቢ ካሉ ግን የወሰንከው ውሳኔ ትክክል ነው፣ አስወግዳቸው በማለት ደብዳቤ ይጽፍለታል ማለት ነው። ስለዚህ እንግዲህ ጌታቸውን ተከትለው ክርስቶስን በማመናቸው ብቻ፣ ባለፈው የዳንኤልን ታሪክ እየነገርኳችሁ ነበር። በዚህ በዳንኤል ላይ ከአምላኩ ሕግ በቀር ሌላ ክፉ ነገር አናገኝበትም፣ ደካማ ጎን አናገኝበትም ብለው የሱ ጠላቶች እንደተናገሩ እንደዛ የመጀመሪያዎቹ ክርስቲያኖች በዚህ መንገድ ነበር የሚሳደዱት። Okay, so በዛ በቢታንያ ሀገርም ክርስቲያኖቹ የጋረጡት አደጋ ሰዎች ጌታን እየተቀበሉ ሲመጡ ለጣዖታት የሚሰዋ ነገርን ከመገበያየት ወደኋላ ይቀራሉ። ከመገበያየት ራሳቸውን ያቅባሉ። ከዚህ የተነሳ financially ም ጭምር economic የሆነ ጫናም ጭምር እንዳይደርስ ገዢዎቹ ይፈሩ ነበረ። ድሜጥሮስ ይህንን ፍርሃት ነው አሁን ያሳየው። የሐዋርያት ሥራ ምዕራፍ 19 ላይ ይህን ፍርሃት ነው ያሳየው። So የትርፋችን ምንጭ የሆነውን እየዘጉብን ነው አለ። አንድ ሁለተኛስ ደግሞ ምናምን ሆኖ እንዳይቆጠር ራሱ ያስፈራል አለ። የእነሱ ኢኮኖሚና የጣዖት አምልኮ የተጋባ ጉዳይ ስለሆነ ማለት ነው። Okay፣ ገንዘብን ፋይናንስንና መንፈሳዊ እንቅስቃሴን አጋብቶ ማየት ለክርስትናው ራሱ በጣም በጣም መጥፎ ነው። Okay፣ ገንዘብና ክርስትና፣ ገንዘብና አገልግሎት እንዲህ በሩቅ ነው መታየት ያለባቸው። ገንዘቡ ለአገልግሎት ይጠቅማል። Okay፣ አገልግሎት ለገንዘብ ሲጠቅም ጥሩ አይደለም። ገንዘብ ለአገልግሎት ይጠቅማል፣ ምንም የሚያሻማ ነገር አይደለም። ለጌታ ቤት ለጌታ ስራ የምንሰጥበት ምክንያት እሱ ነው። አገልግሎትን ግን ለገንዘብ ለማግኘት አንጠቀምበትም አይደለ? ስለዚህ ይሄን ነገር በጣም መጠንቀቅ ያስፈልጋል። እነዚህ ሰዎች አንድ ክርስቲያኖችን የሚያሳድዱት economical implication ኑ ጭምር ነው። ስለዚህ ትርፋችን እንዳይጎድልብን፣ okay፣ ትርፋችን በዚህ ስለሆነ እንዳይጎድልብን፣ እንደዚሁም ደግሞ ይቺ ጣዖት ደግሞ እንደ ምናምን እንዳትቆጠር እነዚህን ሰዎች በቃ እናሳዳቸው። የኤፌሶን አርጤምስ ታላቅ ናት አስባሉ። ከእነሱ የሚበዙት ለምን እንደተሰበሰቡ እስከማያውቁ ረጅም ሰዓት 3 ሰዓት ያህል የኤፌሶን አርጤምስ ታላቅ ናት እያሉ ይጮሃሉ ማለት ነው። ጉዳዩን ያስነሱት ጉዳዩን ያቀጣጠሉት ሰዎች ግን ከኋላ ያለው ነገራቸው ገንዘብ ነበር። ከኋላ ያለው ነገራቸው የኢኮኖሚ ጥያቄ ነበር። ክርስትናው ኢኮኖሚውን እየነካባቸው ስለሆነ የኢኮኖሚ ጥያቄ ግን አለባቸው። So ዛሬ በዚህ መስታወት ክርስትናችንን ማየት በጣም መልካም ነው። አረ እነሱ ጣዖት አምላኪዎች ናቸው፣ እኛ ክርስቲያኖች ነን የሚለው ነገር ብዙ አያዋጣም። Okay፣ ክርስትናን እንደ ክርስትና መኖር ስንጀምር ስለሆነ ትክክለኛው ነገር የሚመጣው ማለት ነው። ክርስትናውን ገቢ ማግኛ ካረጋችሁት፣ አገልግሎት ገንዘብ ለማግኛነት የሚጠቅም ከሆነ፣ አገልግሎትና ገንዘብ በዚህ ደረጃ የሚጋቡ ከሆነ ዛሬም የእግዚአብሔርን ቤት ስራ ለማበላሸት ምንም የሚያግደን ነገር የለም። ስለዚህ አሁንም ቢሆን ትክክለኛው ክርስትና ሕይወት የሚገለጠው ክርስትናችንን ምድራዊ ነገር ለማግኘት ስንጠቀምበት ሳይሆን ጳውሎስ በዚህ በኤፌሶን መልእክቱ ላይ እንደሚናገረው ማለት ነው ክርስትናችን በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ የተባረክንበት reality ስለሆነ እንደዛ reality ስለሆነ ነው። ስለዚህ እነዚህ ሰዎች ግን እንደ ጣዖት አምላኪነታቸው የገንዘባቸው ትርፍ ሊቆምባቸው ሲል ይህንን ረብሻ እንዳስነሱ እናውቃለን። ስለዚህ ረብሻዎች ብዙ ጊዜ የሚነሱት ከኋላቸው የሆነ ችግር ሲጀመር ሲነሳ so ክርስቲያኖች ጋርም ተመሳሳይ ነገር አለ። ለምሳሌ በእናንተ ዘንድ ጠብና ጦርነት ጠብና ጦር ከወዴት ይነሳሉ ሲል በብልቶቻችሁ መካከል ከሚዋጉት ከነዚህ ስስቶቻችሁ አይደለም ወይ ብሎ የያዕቆብ መልእክት ይናገራል። ያዕቆብ ይናገራል። እናንተ ራሳችሁ እርስ በርስ ጦርነት ውስጥ የገባችሁት በእናንተ መካከል የሚሰራ፣ በብልቶቻችሁ ላይ የሚሰራ፣ okay፣ በአካል ክፍሎቻችሁ የሚሰራ፣ በእናንተ መካከል የሚሰራ carnal የሆነ ሀሳብ ስላለ ነው። ብጥብጥ ካለ የእግዚአብሔር ቤት ስራ ነው የሚያበጣብጠን ካላችሁ it's hard። በዛ ደረጃ ክርስትናውን depict ማድረግ አንችልም። So ብጥብጥ ካለ፣ negative energy ካለ፣ በጣም በቃ ሰዎች እስኪከፋፈሉ ድረስ አደገኛ የሆነ ነገር ካለ በመካከላችን የሚዋጋ የሆነ carnal የሆነ ስጋዊ ነገር አለ ማለት ነው። ጥንቃቄ ይፈልጋል። So በዚህ ጉዳይ ላይ መጠንቀቂያ ያስፈልጋል። እነዚህ ሰዎች carnal ከሆነ mentality ይነሳሉ። ከዛ በኋላ ትርፋቸውን እንዳይቆም አስበው፣ okay፣ ትርፋቸው እንዳይቆም እንትን አድርገው ይመጡና ኤፌሶን አርጤምስ ታላቅ ናት፣ ኤፌሶንን ሊያረክሱ አርጤምስን ሊያረክሱ የመጡ ሰዎች አሉ ብለው ሰዎችን ያስነሳሉ። የሚጮሁ ሰዎች ለምን እንደሚጮሁ አያውቁም። ለምን እንደሚጮህ የሚያውቁት ትርፍ ያላቸው ከዛ ጉዳይ የሚጠቀሙ ሰዎች ብቻ ይሆናሉ ማለት ነው። በኢየሱስ ስም ከእንደዚህ አይነቱ mentality እግዚአብሔር ይጠብቃል። So እንግዲህ ይህንን እንመለከታለን። የሐዋርያት ሥራ ምዕራፍ 19 ላይ ኤፌሶን ምን አይነት እንትን ናት፣ ምን አይነት ከተማ ናት የሚለውን ነገር በዚህ ውስጥ ማየት ስለምንችል ማለት ነው። ወይ ስለዚህ በጣም የመዝናኛ ከተማ ናት፣ ጣዖታት የሞሉባት ከተማ ናት። ከዛ ባለፈ ደግሞ የንግድ ከተማ ናት። እንግዲህ በዚህ ብቻ አይቆምም፣ የአስማት ከተማ ጭምር ናት። የአስማታዊ ልምምዶች በጣም በሰፊው የሚደረጉባት ከተማ ጭምር ናት ኤፌሶን ከተማ። መልእክቱ የሚጻፈው እንግዲህ በዚህ ከተማ ውስጥ ላሉ ክርስቲያኖች ከመሆናቸው የተነሳ ነው ይሄንን እያየን ያለ ነው ማለት ነው። Okay፣ መልእክቱ የተጻፈው ለእነዚህ ሰዎች ስለሆነ ስለዚህ በጣም በሰፊው የከተማይቱን setup ማየት ስላለብን ነው። ስለዚህ በአስማት ደግሞ በአስማታዊ አሰራሮች ደግሞ እጅግ በጣም የምትታወቅ ከተማም ናት። ምዕራፍ 19 ቁጥር 19 ላይ ከአስማተኞች ብዙዎቹ ይላል፣ ክርስቶስን የተቀበሉ አስማተኞች ማለት ነው። አስማተኛ የነበሩ ክርስቶስን የተቀበሉ ሰዎች ማለት ነው። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት ይልና ዋጋውን ቢታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። የጌታ ቃል በኃይል እንደሚያድግና እንደሚያሸንፍ ማሳያችሁ ምንድን ነው? እናንተ መስበካችሁ ነው? እናንተ መጮኻችሁ ነው? እናንተ ማገልገላችሁ ነው? ወይስ ደግሞ ከእናንተ አገልግሎት የሚገኝ ፍሬ ስላለ? የእነ ጳውሎስ አገልግሎት በኤፌሶን ከተማ የተገለጠው በዚህ አይነት መንገድ ነው። ሰዎች መጽሐፍቶቻቸውን ሰብስበው እስኪያቃጥሉ ድረስ ማለት ነው። Okay፣ እዚህ ጋር አሁን አንዲት ቀለል ያለች ሂሳብ ልነግራችሁ ነው። የኤፌሶን ሰዎች፣ የመጽሐፍ ቅዱስ አጥኚዎች፣ በተለይ የኤፌሶን ታሪክ የኤፌሶንን መጽሐፍ በጣም ያጠኑ ሰዎች አንድ የሚናገሩት ነገር ምንድን ነው? የ50,000 ብር ማለት፣ 50,000 የብር፣ ብር ሲባል የ silver ማለት ነው። 50,000 ይሄ የብር ኖት፣ የ silver note ማለት፣ okay፣ መጽሐፉ ተሰብስቦ ኦዲት ሲደረግ 50,000 ብር ነው አለ። For your surprise guys፣ 50,000 ብር ማለት የዛ ዘመን የ50,000 ቀን ደሞዝ ማለት ነው። Okay፣ የዛ ዘመን የ50,000 ቀን ደሞዝ ማለት ነው። 50,000 ብር ማለት ነው። ወይ እነዚህ ሰዎች ሰብስበው ያቃጠሉት መጽሐፍ ሲደመር፣ ዋጋው ሲደመር የ50,000 ቀን ደሞዝ ነው። የአንድ ሰው የ50,000 ቀን ደሞዝ ነው። ስለዚህ አሁን አንድ ሰው ቁጭ ይበልና የ50,000 ቀን ደሞዜ ምን ያህል ነው ብሎ ያስብ። በኢትዮጵያ average ክፍያ ውስጥ የ50,000 ቀን ደሞዜ ምን ያህል ነው ብሎ ያስብና በዛ ደሞዙ ምን ሊያገኝበት እንደሚችል፣ ምን ሊያደርግበት እንደሚችል ዝም ብሎ check ያድርገው እስኪ፣ calculate ያድርገው። Okay፣ የተቃጠለው የ50,000 ብር ሲባል እንደው በዛሬ በእኛ 50,000 ብር እንዳትለኩት ነው እያልኩ ያለሁት። የ50,000 ቀን ደሞዝ፣ የአንድ ሰው የ50,000 ቀን ደሞዝ ነው 50,000 ብር ማለት ሲታሰብ በዛ ደረጃ የሆነ ገንዘብ ነው የወጣው። Okay፣ በዛ ደረጃ የሆነ ገንዘብ ነው የወጣው። እንዲህም የጌታ ቃል ያድግና ያሸንፍ ነበር አለ። So እነ ሉቃስ ወንጌልን የሚለኩት፣ ወንጌል የሚያመጣውን impact የሚለኩት በዚህ ደረጃ ነው። የጌታ ቃል ያሸንፍ ነበር። የጌታ ቃል ያድግ ነበር። ምን ያህል ያድግ ነበር? ሰዎች የ50,000 ቀን ደሞዝ የሚያክል ነገር ሰብስበው እስከ ማቃጠል ይደርሱ ነበር። Okay፣ የ50,000 ቀን ደሞዝ የሚደርስን የሚገመትን ክፉ ነገር okay ሰብስበው ያቃጥሉ ነበር። የጌታ ቃል በዚህ ደረጃ ያሸንፍ ነበር። ብዙ አመፀኞች ለጌታ በዚህ ደረጃ ይገዙለት ነበር። ብዙ የሰይጣን ማህበርተኞች በዚህ ደረጃ ለእግዚአብሔር ይገዙ ነበር። በክርስቶስ እግር ስር መጥተው ይደፉ ነበር። የጌታ ቃል ያድግ ነበር። የጌታ ቃል ያሸንፍ ነበር። የጌታ ቃል የሚያድግና የሚያሸንፈው በዚህ ደረጃ ነበር። Okay፣ ዛሬ የጌታ ቃል ያደገው ያሸነፈ የሚባለው በእኛ አቆጣጠር በምን አይነት መንገድ ነው? በምን አይነት መንገድ ነው? So ዛሬ ራሳችንን በዚህ መንገድ መጠየቅ እንዳለብን ይሰማኛል።
በእኛ ህይወት ላይ የጌታ ቃል አደገ፣ የጌታ ቃል በእኛ ህይወት አልፎ ሌሎችን አሸነፈ ስንል ምን እያለን ያለ? Okay፣ አንዳንድ ጊዜ እንደዚህ የሚመስለን ጊዜ ስላለ ማለት ነው። እንደው የሆነን ሰው ተነስተን በቃ የእግዚአብሔርን ቃል ይዘን መድረሻችን የሰውየው ህይወት ስለሆነ የጌታ ቃል እንዳሸነፈ የምንቆጥር ሰዎች ካለን ማለት ነው። እንደዛ አይደለም። የጌታ ቃል ያድግ ነበር፣ ያሸንፍ ነበር ስንል እንዲህ አይነቱን ውጤት፣ እንዲህ አይነቱን impact ማምጣት አለበት። በኤፌሶን ቤተክርስቲያን ለእነዚህ ተደራሲያን ደብዳቤውን ጳውሎስ ከመጻፉ በፊት እነዚህ ሰዎች ህይወት ላይ የመጣውን impact ማምጣት መቻል አለበት። ምን አይነት impact ማምጣት መቻል አለበት? እንደዚህ አመፀኛ የነበሩ ሰዎች ጌታ እግር ስር መጥተው እስኪደፉ ድረስ መሆን አለበት። የእግዚአብሔር እግር ስር መጥተው እስኪገኙ ድረስ መሆን አለበት። ለክርስቶስ እስኪገዙ መሆን አለበት። አመፀኞች አመፃቸውን ትተው፣ ለክርስቶስ ያልተገዙ ሰዎች ለክርስቶስ አለመገዛታቸውን ትተው ወደዚህ መንግስት እስከሚፈልሱ ድረስ መሆን አለበት። Okay፣ በዚህ መልእክት ውስጥ በኋላ ላይ ዝቅ ብለን እንደምንመለከተው ማለት ነው፣ ዛሬ ሳይሆን የሚቀጥለው ሐሙስ ጌታ ይፈቅድና ብንኖር እንደምንመለከተው ማለት ነው፣ የእግዚአብሔር ፕላን ዓለምን ሁሉ በልጁ በክርስቶስ መጠቅለል ነው። Okay፣ ስለዚህ ሰዎች በዚህ ፕላን ውስጥ ገብተው መታየት አለባቸው። የጌታ ቃል አደገ፣ የጌታ ቃል አሸነፈ፣ በእናንተ የሰራ ያ ወንጌል ወደ ሌሎችም ሄደና አሸነፋቸው፣ እነሱንም አስገዛቸው ስንል በዚህ አቆጣጠር ነው ልንቆጥር የሚገባ። ስለዚህ እግዚአብሔር ይርዳን። እንግዲህ መጽሐፋቸውን ሰብስበው ያን ሁሉ የአስማት መጽሐፍ ሲያቃጥሉ ምንድን ነው የሆነው? ምንድን ነው የተከሰተው ስንል የተከሰተውማ ይሄ ነው። የ50,000 ቀን ደሞዝ የሚያክል፣ የአንድ ሰው የ50,000 ቀን ደሞዝ የሚያክል ሰነድ ወጥቶ ተቃጠለ። ለምን? ክርስቶስ የማይከብርበት ሰነድ ስለሆነ፣ ክርስቶስ የማይከብርበት document ስለሆነ፣ ክርስቶስ የማይከብርበትን ልምምድ የያዘ መጽሐፍ ስለሆነ ሰብስበው አቃጠሉት። ከዛስ የ50,000 ቀን ደሞዝ ያክል ነበር። Okay። ስለዚህ ለእነዚህ ሰዎች እንግዲህ ወንጌሉ የደረሰው በዚህ አይነቱ መንገድ በጣም powerful በሆነ መንገድ መሆኑን ትረዳላችሁ። በዛ ስፍራ ኤፌሲያ ግራማታ የተባለ አንድ የአስማት ሰነድ ይታወቅ ነበር። በተለይ ሲና በረሃም ላይ ተገኝተዋል እነዚህ ሰነዶች። እና ኤፌሲያ ግራማታ የኤፌሶን ደብዳቤዎች ማለት ነው። ኤፌሲያ ግራማታ የኤፌሶን ደብዳቤዎች ማለት ነው። So ኤፌሲያ ግራማታ በተለይ እዛ የጨዋታ ስፍራ ላይ ሄደው የሚጋጠሙ ሰዎች በደንብ ስፖርት ካልሰሩ አስሯት የሚገቧት አስማት ናት እና እንዲያሸንፉ የሚረዳቸው ጭናቸው ላይ ክንዳቸው ስር አስረዋት ይገባሉ ማለት ነው gladiators። ከዛ በኋላ ካሸነፉ በቃ ያ የኤፌሶን ደብዳቤዎች የተሰኘው አስማታዊ ጽሑፍ ስራ ላይ ውለዋል ማለት ነው። ስለዚህ በዚህ ደረጃ እንግዲህ በእያንዳንዱ ህይወታቸው ውስጥ ገብቶ impact ሊፈጥር የሚችልን ሰነድ ነው አውጥተው ያቃጠሉት እነዚህ ሰዎች። እና የጌታ ቃል ያድግና ያሸንፍ ነበር አመፀኞች መጥተው በዚህ ደረጃ በእግዚአብሔር እግር ስር እስከሚገኙ ድረስ። ወይ እንግዲህ ስለ ኤፌሶን አካባቢ setup ይሄንን ማየት እንችላለን። ከዚህ በላይ ብዙ ባንሄድ ጥሩ ነው፣ በሰፊው የሆነ ነገር ማለት ብንችልም ማለት ነው። ስለዚህ መልእክቱ ታዲያ ለእነዚህ ሰዎች ነው የደረሰው። ታዲያ ቅድም ብያቸዋለሁ፣ ሩብ ሚሊዮን ይደርሳሉ፣ ወደ 250 ሚሊዮን ይደርሳል የአገሪቱ ህዝብ ማለት ነው፣ ወይ ደግሞ የከተማዋ ህዝብ ወደ 250 ሚሊዮን ሰው ይደርሳል። 250 ሚሊዮን ህዝብ መካከል ደግሞ በየስፍራው የተበተኑ ክርስቲያኖች አሉ። በየስፍራው የተበተኑ ክርስቲያኖች አሉ። እነዚህ በየስፍራው የተበተኑ ክርስቲያኖች ናቸው የዚህ ደብዳቤ ተደራሲያን። አንዲት ቦታ ላይ እንግዲህ እኔ ባለሁባት መሰረተ ክርስቶስ ቤተክርስቲያን እንዳለው አንድ አዳራሽ ውስጥ 200 300 ሰው የሚይዝ አዳራሽ ውስጥ የሆኑ ሰዎች ገብተው የሚያመልኩ ሰዎች ደብዳቤ ተልኮላቸው ወደዚህ አጥቢያ ምናምን የተባሉ አይደሉም። Okay፣ በኤፌሶን ላሉ ቅዱሳን ብሎ የሚያስቀምጥበት ምክንያት እሱ ነው። ምናልባት በዛች ከተማ ውስጥ ከ9 እስከ 10 ወይ ከ8 እስከ 10 የሚደርሱ እንደ synagogue ያሉ ጥቃቅን የክርስቲያን ህብረቶች እንዳሉ ይገመታል። በእንዲህ አይነቱ አመፀኛ ከተማ ውስጥ፣ okay፣ የየዕለት ልምምዳቸው ከጣዖታት ጋር በሆነ ከተማ ውስጥ፣ የየዕለት ልምምዳቸው ከአስማታዊ ስራዎች ጋር በሆነ ከተማ ውስጥ፣ የየዕለት ልምምዳቸው ከክፉ ስራ ጋር፣ ከአመፀኛ ስራ ጋር በሆነ ከተማ ውስጥ፣ okay፣ በኋለኞቹ ምዕራፎች ላይ እንደምናገኘው ውጊያችን እኮ ከነዚህ መንፈሳዊ ሰራዊት ጋር ነው እስከሚል ድረስ ሐዋርያው ጳውሎስ ማለት ነው። ስለዚህ በዛ ደረጃ በጣም አመፅ በተንሰራፋባት ከተማ ውስጥ በጥቃቅን ህብረቶች ምናልባት ከ8 እስከ 10 በሚደርሱ ህብረቶች በከተማይቱ በ250 ሚሊዮን ህዝብ መካከል የተበተኑ የክርስቲያን ህብረቶች አሉ። ይሄ መልእክት የተጻፈው በኤፌሶን ላሉ ቅዱሳን ሲባል ለነዛ ህብረቶች ነው። ቅዱሳን የሚለውን ሀሳብ ደግሞ እንመጣበታለን። ለነዛ ህብረቶች ነው የተጻፈው። እንግዲህ ለነዛ ህብረቶች ከተጻፈ ደግሞ አንድ ከዚህ ጋር አብረን የምንመለከተው ነገር መኖር አለበት ማለት ነው። እሱም ደግሞ ምንድን ነው? መልእክቱ really ለኤፌሶን የተጻፈው መልእክት ምን ያህል ተቀባይነት አለው የሚለው ነው። ትንሽ እንደው እኛንም ለማጥናት እንትን እንዲያደርገን፣ motivate እንዲያደርገን ዛሬ ትንሽ እሱን እንመለከታለን ማለት ነው። የኤፌሶን መልእክት ቅድም እንዳልኳችሁ ከአዲስ ኪዳን document ኦች ሁሉ በጣም በቁልምጫ የተጠራ መልእክት ነው ብያችኋለሁ። የመልእክቶች ሁሉ ዘውድ፣ የጳውሎስ መልእክቶች ሁሉ ንግስት፣ እንዲሁም በጣም ብዙ በእንደዚህ አይነት መንገድ በጣም ብዙ formulation ኦችን የመጽሐፍ ቅዱስ ጸሐፊያን ለዚህ መልእክት ሲሰጡት ኖረዋል። ታዲያ ይሄ መልእክት ከአዲስ ኪዳን መልእክቶች ሁሉ በጣም በቁልምጫ የሚጠራ መልእክት ብቻ ደግሞ አይደለም። ታዲያ ምን አይነት መልእክት ነው ደግሞ? በጣም ጥንታዊ የሆነ patristic attestation ያለው ወይም ደግሞ በጣም ጥንታዊ የሆነ የአባቶች ምስክርነት ያለው መጽሐፍ ነው። የጳውሎስ የመጀመሪያ መጽሐፍ አይደለም የኤፌሶን መልእክት። ከዛ በፊት እንግዲህ ሌሎች መጽሐፎችን እና አንደኛ ቆሮንቶስን ጭምር እንደጻፈ ይገመታል። ስለዚህ የኤፌሶን መልእክት የመጀመሪያ ጽሑፉ አይደለም፣ ለጳውሎስ የመጀመሪያ ደብዳቤው አይደለም። ከሱ በፊት ሌሎች ደብዳቤዎች አሉ። ነገር ግን በጣም ጥንታዊ የሆነ attestation ደግሞ ያለው መጽሐፍ ጭምር፣ በ manuscript ደረጃ፣ በእደ ክታብ ደረጃ ብቻ ሳይሆን አባቶች ጭምር የመሰከሩለት መጽሐፍ ይሄ መጽሐፍ ማለት ነው። ለምሳሌ እያየው ላሳይ ልንገራችሁ እና ለምሳሌ የኤፌሶን ምዕራፍ 4 ላይ ያለውን ይሄ አንድ ጌታ የሚለውን ሀሳብ ማለት ነው በማንሳት አንድ የቤተክርስቲያን አባት ይናገራል። ቀሌምንጦስ ዘሮም ወይም ደግሞ ከሐዋርያን አበው አንዱ ማለት ነው። ከሐዋርያት ቀጥሎ የመጣው፣ ሐዋርያትን በዓይናቸው አይተዋል ከሚባሉ አባቶች መካከል አንዱ ነው ቀሌምንጦስ ማለት። ሮሜ መልእክቱ ላይ፣ የጳውሎስ የሮሜ መልእክት ላይ ስሙን የምታገኙት ነው። ሁለት መልእክቶችን ጽፏል። አንዱ debatable ነው። አንደኛው ለቆሮንቶስ ሰዎች የጻፈው አንዱ ደብዳቤው ግን እሱ እንደጻፈው በማያሻማ መልኩ የታመነ ነው። ሁለተኛው መልእክቱ debatable ነው በ scholar ኦች። አንደኛው መልእክቱ ግን በጣም በማያሻማ፣ በዚህ በአንደኛ መልእክቱ ላይ፣ አንደኛ ቀለሜንጦስ ማለት ነው፣ ለቆሮንቶስ ሰዎች ነው የጻፈው። 46ኛው ምዕራፍ ላይ አንድ ነገር ያነሳል። እሱ ምንድን ነው? One God and one Christ and one Spirit በማለት ይህንን ኤፌሶን ምዕራፍ 4 ከ4 እስከ 6 ያለውን ሀሳብ ይደግምልናል ማለት ነው። ኤፌሶን ምዕራፍ 4 ከ4 እስከ 6 እንደዚህ በማለት ይናገራል። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል ሐዋርያው ጳውሎስ። ቀለሜንጦስ ይህንን ንግግር endorse ያደርግና በዚህ በ46ኛ ምዕራፉ፣ በአንደኛ ቀለሜንጦስ 46ኛው ምዕራፍ ላይ ማለት ነው፣ one God, one Christ and one Spirit በማለት reference ኡን ኤፌሶንን አድርጎ ይናገር። ስለዚህ ከኤፌሶን መልእክት እንደዚህ እነ ቀለሜንጦስ ዘሮም ሲያነሱ እንመለከታለን። እሱ ብቻ አይደለም፣ የጳውሎስን በዚህ መልእክቱ ላይ ያለውን ታዋቂውን መልእክት፣ ታዋቂውን ጸሎት ጭምር ቀለሜንጦስ ደግሞ እንደገና እንትን ያደርጋል። እንደገና endorse አድርጎ ደግሞ እሱንም እንትን ያደርጋል። እሱንም ይናገራል። እንደዚህ ይላል፣ "Open the eyes of our heart that we might know you, God" በማለት ይናገራል። ስለዚህ የልቦናችንን አይኖች አብራልንና እግዚአብሔር ሆይ እንወቅህ፣ እንረዳ በማለት ደግሞ ሲናገር እንመለከተዋለን። ቀለሜንጦስ ዘሮም ከሐዋርያን አበው መካከል በጣም ጥንታውያን ከሚባሉት አባቶች መካከል አንዱ ማለት ነው። ስለዚህ አሁንም የኤፌሶን መልእክትን ምን እያደረገ ነው? Affirm እያደረገ ነው ማለት ነው። Okay፣ ስለዚህ ይህንንም ደግሞ 59ኛው ምዕራፉ ላይ ትመለከታላችሁ። እዚሁ አንደኛ ቀለሜንጦስ 59ኛ ምዕራፉ ላይ ትመለከታላችሁ ማለት ነው። እንደገና ደግሞ በሌሎች ስፍራዎችም ላይ ይህንን እናገኛለን። ለምሳሌ ኤፌሶን ምዕራፍ 1 ከቁጥር 17 እስከ 18 ድረስ ያለውን ሀሳብ ደግሞ እንዲሁ ቀለሜንጦስ ዘሮም ያነሳል ማለት ነው። እንደዚሁም ደግሞ ሌላ የቤተክርስቲያን አባት ላሳያችሁ። እሱም ደግሞ ፖሊካርፕ ይባላል። ፖሊካርፕ እና አግናጤዎስ ኤፌሶን 6 ላይ ያለውን ሀሳብ ያነሳሉ ማለት ነው። በተለይ አግናጤዎስ ለፖሊካርፕ በጻፈው መልእክቱ ላይ ይህን እናያለን። እንግዲህ አግናጤዎስ ማለት ሰባት መልእክቶችን የጻፈ ሰው ነው። ሰባት መልእክቶችን ሊገሉት እየወሰዱት የጻፈ ሰው ነው። አንደኛው ለወዳጁ ለፖሊካርፕ ነው የጻፈው። ሌላውን ለስድስት አብያተ ክርስቲያናት ጽፏል። ኤፌሶንን ጨምሮ ለስድስት አብያተ ክርስቲያናት ጽፏል አግናጤዎስ። ሰው በጣም በመስዋዕትነት በሰማዕትነት ህይወት በጣም የሚኮራ ሰው ነው እና ክርስትናን የሚለካው በሰማዕትነት ህይወት ነው። ዛሬ ክርስትናን የምንለካው ምንድን ነው? እግዚአብሔር ነው የሚያውቀው። ክርስትናን የሚለካው በሰማዕትነት ህይወት ነው ሰውና አሁን ክርስቲያን መሆን ጀምሬያለሁ ይልና በአንድ መልእክቱ ላይ እንግዲህ የአጥንቶች መሰባበር፣ የአካል ክፍሎች መቆራረጥ እያለ በጣም ብዙ ነገሮች ያነሳና በእሳት መቃጠል፣ አራዊት ምናምን እያለ እነሱ ሁሉ ቢሆኑ አይገደኝም፣ ብቻ ወደ ክርስቶስ ልድረስ፣ ምክንያቱም አሁን ክርስቲያን መሆን ጀምሬያለሁ ይላል። ለኤፌሶን በላከው መልእክቱ ላይ ይመስለኛል ደግሞ ካልረሳው ዘንግቼ ካልሆነ ማለት ነው። ይሄው አግናጤዎስ ማለት ነው ስለ ሰማዕትነት ህይወት እንደዛው ያወራል እና የሚያወራው ለኤፌሶን ደብዳቤ ስለጻፈ ማለት ነው። አግናጤዎስ ከሐዋርያን አበው ሌላኛው ደግሞ እሱ ነው። ለኤፌሶን በጻፈው ደብዳቤውም ላይ ተመሳሳይ issue ያነሳል። እንደውም እንዳልከብድ፣ ለቀባሪዎቼ እንዳላስቸግር አራዊቱ መቃብሮቼ ይሁኑ ይላል። በአራዊቱ ሆድ ልቀበር በማለት ይናገራል ማለት ነው። በአራዊቱ ሆድ ልቀበር በማለት ሲናገር ትመለከቱታላችሁ። ሰፊ ነው። እኔ የክርስቶስ ስንዴ ነኝ በማለትም ሲናገር እንመለከተዋለን እና ሰማዕትነትን የክርስትና መለኪያ አድርጎ ያቀርበዋል። ክርስትናውን በዛ ደረጃ ያስቀምጠዋል ማለት ነው። አይጋል አልገባም አሁን። Okay፣ በዛ ውስጥ አልገባም አሁን፣ ስሜት ያደርጋችኋል አንዳንዱ ነገርና ማለት ነው። እና ለማንኛውም አግናጢዮስ ሰባት ደብዳቤዎችን ጽፏል። ከሰባቱ ደብዳቤዎች አንዱ እንደገና በእሳት፣ ይሄኛው አግናጢዮስ በአንበሶች ተበልቶ ነው የሞተው። ለአንበሶች ነው የሰጡት። አግናጢዮስ ለአንበሶች የሰጡት ፖሊካርፕ፣ ይሄ አግናጢዮስ ደብዳቤ የጻፈለት ፖሊካርፕ ደግሞ በእሳት ተቃጥሎ ነው የሞተው። ለፖሊካርፕ በጻፈው ደብዳቤው ላይ በተለይ ኤፌሶን ምዕራፍ 6 ከ11 እስከ 17 ያለውን ሀሳብ የሚመስል ነገር ያነሳለታል ማለት ነው። ስለዚህ ኤፌሶን ምዕራፍ 6 ከ14 እስከ 17 እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ እያለ እንግዲህ ይሄ ስለ መንፈሳዊ ውጊያ የሚናገርበት ቦታ ማለት ነው። ስለዚህ ይሄንን አግናጢዮስ ለማን? ለፖሊካርፕ በጻፈው ደብዳቤው ላይ ሲጠቀመው እንመለከታለን ማለት ነው። እንደዚሁም ደግሞ ፖሊካርፕ ራሱ፣ ከአግናጢዮስ ይህን ደብዳቤ የተቀበለው ፖሊካርፕ ራሱ ደግሞ በቁጣችሁ ላይ ፀሐይ አይግባ የሚለውን ሀሳብ ደግሞ ሲጠቀመው እንመለከታለን። ፖሊካርፕ ራሱ ማለት ነው። ስለዚህ ለፊልጵስዩስ ሰዎች በጻፈው ደብዳቤ ላይ ደግሞ እሱ ይህን እናገኛለን። 12ኛ ምዕራፉ ላይ ማለት ነው። 12ኛ ምዕራፉ ላይ ይህን እናገኛለን። ከፖሊካርፕ ደግሞ ከፖሊካርፕ ደብዳቤ ላይ ማለት ነው። ስለዚህ ከፖሊካርፕ ይህንን እንደዚህ ማለት ቃል በቃል አንብብላችሁ፣ "As it is expressed in these scriptures" ይላል በዚህ ደብዳቤው ላይ ፖሊካርፕ፣ "be angry and sin not"፣ ተናደዱ ግን ኃጢአትን አታድርጉ። ከዛስ ተቆጡ፣ okay፣ ግን ኃጢአትን አታድርጉ። "And let not the sun go down on your wrath" ይላል። ፀሐይ በቁጣችሁ ላይ አይግባ ብለው ቅዱሳት መጻሕፍት እንደሚናገር፣ ተቆጡ ኃጢአትን አታድርጉ፣ ፀሐይም ደግሞ በቁጣችሁ ላይ አይግባ የሚለውን ሀሳብ ቅዱሳት መጻሕፍት ይናገራሉ። ኤፌሶን 4:26 ላይ ያለው ማለት ነው። እሱን ሀሳብ ይናገራል በማለት ሲናገር እንመለከተዋለን። Okay፣ ስለዚህ ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ የሚለውን መጽሐፍ ቅዱስ እንደሚናገረው ብሎ ይናገራል። ስለዚህ even ይሄ ከዚህ ሀሳብ ጋር እንትንን ያነሳል። ይሄንን መዝሙር 4 ምዕራፍ 4 ቁጥር 5ንም ጭምር ያነሳና መዝሙር ምዕራፍ 4 ቁጥር 5ንና ኤፌሶን 4:26ን in conjunction ከተናገረ በኋላ ምን ይላል? ቅዱሳት መጽሐፍት እንዲህ ብለው እንደሚናገሩ ይላል። ስለዚህ ልክ መዝሙረ ዳዊት እንደ መጽሐፍ ቅዱስ እንደሚታይ እንደዛ በዛ ዘመን፣ okay፣ ከሐዋርያቱ ሕልፈት ጥቂት ጥቂት ዓመታት አለፍ ብሎ በነበረው ዘመን ማለት ነው። መዝሙረ ዳዊት እንደ መጽሐፍ ቅዱስ እንደሚታይ ልክ እንደዛው የኤፌሶን መልእክትም፣ የጳውሎስ የኤፌሶን መልእክቱም ጭምር እንደ መጽሐፍ ቅዱስ እንደሚታይ ፖሊካርፕ ምስክር ነው ማለት ነው። እንግዲህ ፖሊካርፕ ማለት ከ69 ዓመተ ምህረት እስከ 135 ዓመተ ምህረት ድረስ የኖረ ሰው ነው። ስለዚህ በሐዋርያን አበው ዘንድ ከሐዋርያት ቀጥሎ በመጣው generation ማለት ነው፣ ሐዋርያትን በዓይናቸው አይተዋል በሚባሉ ሰዎችም ጭምር የኤፌሶን መልእክት ምንድን ነው ማለት ነው? መጽሐፍ ቅዱስ፣ የእግዚአብሔር ቃል፣ infallible የሆነ የእግዚአብሔር ቃል ማለት ነው። ስለዚህ በዚህ ደረጃ እንግዲህ እናየዋለን። ማን? የኤፌሶን መልእክት። እንግዲህ ከ historical setup ኡ ጀመርንና አሁን ስለ ኤፌሶን መልእክት ባህሪያት ደግሞ ጀመርን ማለት ነው። ስለዚህ በሐዋርያን አባቶች በሐዋርያን አበው ዘንድም ራሱ በጣም በሰፊው እንትን ያለው ምስክርነት ያለው መጽሐፍ መሆኑን ትረዳላችሁ ማለት ነው። So ጥንታዊ የሆነ የእግዚአብሔር ቃል ለመሆኑ ጥንታዊ የሆነ ምስክርነት በአባቶችም ዘንድ ያለው መጽሐፍ ነው የኤፌሶን መጽሐፍ። ስለዚህ ሁለት ነገሮች አየን ስለ መጽሐፉ። የመጀመሪያው በመጽሐፍ ቅዱስ ምሁራን ዘንድ እጅግ በጣም በቁልምጫ የሚጠራ መጽሐፍ ነው። ከአዲስ ኪዳን ጸሐፊያን ሁሉ ማለት ነው። እጅግ በጣም በቁልምጫ የሚጠራ መጽሐፍ ነው። ከዛ ባለፈ ደግሞ በጣም ጥንታዊ የሆነ የ patristic attestation ወይ ደግሞ ከቤተክርስቲያን አባቶች በጣም ጥንታዊ የሆነ ደግሞ እንትን ያለው attestation ያለው ምስክርነት ያለው መጽሐፍ ጭምር ነው። ስለዚህ ይህንን መጽሐፍ ማጥናት እድል ነው ወገኖች፣ እጅግ በጣም ትልቅ እድል ነው። ለማንኛውም የዚህን መጽሐፍ ባህሪያት እንመልከትና፣ ባህሪያት ሳይሆን የዚህ መጽሐፍ ቴዎሎጂ በአጭሩ እንመልከትና ከዛ በኋላ ይህንን ምዕራፍ 1 ቁጥር 1 እና 2ን ዘግተን እንጨርሳለን ማለት ነው። So ይህ መጽሐፍ ቅድም እንዳልኳችሁ ነው። London Bridge ላይ፣ sorry፣ Eye of London ላይ፣ Eye of London ን እንግዲህ ገብታችሁ ጎግል አድርጉት። ለንደን እስክትሄዱ የሄዳችሁ ሰዎች ታውቁታላችሁ ብዬ አስባለሁ። Eye of London ን ያልሄዳችሁ ጎግል አድርጉት፣ ስንሄድ እናየዋለን። እሺ፣ ለማንኛውም Eye of London ላይ ቆማችሁ በትልቁ በ Eye of London ከፍታ በ150 ከወንዙ ማለት ነው 150 ሜትር ከፍታ ላይ ሆናችሁ ሙሉ ከተማውን ማየት እንደምትችሉ፣ in detail ሙሉ ከተማውን ማየት እንደምትችሉ እንደዛው ኤፌሶን መልእክት ላይ ቆማችሁ ሙሉ የአዲስ ኪዳን ቴዎሎጂ ማየት ትችላላችሁ። በቅርብ ውስጥ ሙሉ የአዲስ ኪዳን ቴዎሎጂን ኤፌሶን ላይ ቆማችሁ ማየት ትችላላችሁ ይላሉ የመጽሐፍ ቅዱስ ምሁራን። ለምን ሲባል every theology፣ every የአዲስ ኪዳን ቴዎሎጂ እዛ መጽሐፍ ውስጥ አለ። Okay፣ ለምን ተጻፈ ለሚለው ጥያቄ ብዙ ምላሾች አሉ። ፍቅርን፣ አንድነትን፣ ቤተክርስቲያንን በሰፊው ስለሚያሳይ መጽሐፉ በዋናነት specific የሆነ ልክ እንደ ቆሮንቶስ ወይ ደግሞ እንደ ገላትያ ቤተክርስቲያናት specific የሆነ አንድ እንትንን ላታገኙለት ትችላላችሁ። አንድ የሆነ issue ላታገኙለት ትችላላችሁ። ወይም ደግሞ ለዚህ ችግር ነው የተጻፈው ተብሎ የሚቀመጥን የሆነ ችግር ላታገኙ ትችላላችሁ። የቆሮንቶስ ሰዎች ላይ ብዙ ችግር አለ። የገላትያ ሰዎች ጽድቅ በመገረዝ ምናምን ብለዋል። ልክ እንደዛ የሆነ ኑፋቄ ላታገኙ ትችላላችሁ። ከቆላሲያስ መልእክት ጋር የሚስማማ ነገር ቢኖረውም ማለት ነው። ግን ደግሞ specifically ይሄ ነው የኤፌሶን ቤተክርስቲያን ችግር ምናምን ላትሉ ትችላላችሁ። አንድ ቤተክርስቲያን አይደለም፣ አንድ ደብዳቤው እየዞረ የሚነበብ ነው። በአንድ ሀገር ላይ በ250 ሚሊዮን ሕዝብ መካከል ተበትነው የሚኖሩ ጥቃቅን የሆኑ ጉባኤዎች፣ የክርስቲያን ጉባኤዎች ናቸው የደብዳቤው ተደራሲያን ብለናል። ሌሎችም እንዲያነቡት ግን ክፍተቱ ተሰጥቶታል። ከዛ ባለፈ ግን መጽሐፉ ላይ specific የሆነ ችግር ባታዩም ሰፊውን የነገረ ክርስቶስ እና ሰፊውን የአዲስ ኪዳን ነገረ መለኮት ግን በኤፌሶን መልእክት ውስጥ ግን ልታገኙ ስለምትችሉ ለዛ ነው ኤፌሶን ማለት ከከፍታ ላይ ሆኖ አንድን ከተማ እንደማየት ነው የሚባለው። ከከፍታ ላይ ሆናችሁ በኤፌሶን ከፍታ ላይ ቆማችሁ የአዲስ ኪዳንን ነገረ መለኮት ሙሉ በሙሉ መረዳት ትችላላችሁ። ስለዚህ ምን ምን አይነት ቴዎሎጂዎችን ያነሳል? አንድነትን ያነሳል፣ ፍቅርን ያነሳል፣ ቤተክርስቲያንና ክርስቶስን ያነሳል። ቤተክርስቲያንን institutional ያረጋታል። የሆነ ሰዓት ላይ የሆነ ቦታ ላይ social ያደርጋታል። ስለዚህ ቤተክርስቲያን socially እንደ ባልና ሚስት፣ okay፣ በክርስቶስና ቤተክርስቲያን መካከል እንደ ባልና ሚስት የሆነ ህይወት አለ ይላል። Okay፣ እንደ ባልና ሚስት የሆነ ህይወት አለ ብሎ ይናገራል። ከዛ በኋላ ደግሞ በሌሎችም እንትኖች ደግሞ ቤተክርስቲያንና ክርስቶስን በሌሎችም analogy ዎች ደግሞ ያገናኛቸዋል። ለምን በጥልቀት አትገባም ካላችሁም ያው ስንገባ ስለምናገኘው ብዙ እንትን አይደለም። ከዛ ባለፈ ግን ስለ ፍቅር፣ ስለ አንድነት፣ በቤተክርስቲያንና በክርስቶስ መካከል ስላለው ግንኙነት፣ በዋናነት ቤተክርስቲያን የምትባለው ነገር identity ዋ ኢየሱስ ራሱ ነው። በክርስቶስ ባገኘነው ነገር ቤተክርስቲያን ተብለናል የሚል ነገር በሰፊው ያለ ቢሆንም፣ በሰፊው የምንመለከተው ነገር ቢሆንም፣ ነገር ግን ሰፊ የሆነ የአዲስ ኪዳን ነገረ መለኮት እናገኛለን ስንል ምን ማለታችን ነው? Okay፣ ይሄንን እንግዲህ አንድ ነገር ይዘን እንድንወጣ ይህን እያሳዩ ያለሁት ምን የሚለውን ነገር ይዘን እንድንወጣ የኤፌሶን መልእክት ከፍታ ላይ ቆማችሁ every አዲስ ኪዳን ነገረ መለኮትን ማየት ትችላላችሁ። እሺ፣ ለምሳሌ ምን ማየት ትችላላችሁ? ስላሴን ማየት ትችላላችሁ። በኤፌሶን መልእክት ውስጥ ትምህርተ ስላሴን በዋናነት ማየት ትችላላችሁ። ለምሳሌ ኤፌሶን ምዕራፍ 1 ቁጥር 4 እስከ 14 ድረስ ያለውን ሀሳብ ብትመለከቱ ያንን ታያላችሁ። ኤፌሶን ምዕራፍ 1 ከቁጥር 4 እስከ 14 ድረስ ያለውን ሀሳብ እንመልከተው። ዝም ብዬ ሰፋ አድርጌ ላንብበውና እንገባበትና እንመለከተዋለን። ስለዚህ በወፍ በረር እንቃኘዋለን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን በፍቅር የሌለን እንሆን ዘንድ፣ በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይልና አብ በክርስቶስ መርጦናል። ክርስቶስ ደግሞ okay በደሙ የተደረገ ቤዛነቱን ሰጥቶናል ይላል። ቁጥር 14 ላይ ስትደርሱ የርስታችን መያዣ በሆነው በመንፈስ ቅዱስ ታትመናል ብሎ ይናገራል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ functionally በክርስቲያኖች ሕይወት ውስጥ ያደረጉትን ነገር ይናገራል። ስለዚህ ትምህርተ ስላሴን በኤፌሶን መልእክት ውስጥ እናገኛለን ማለት ነው። 2:18 ላይ ብትመለከቱም ተመሳሳይ ነገር ታያላችሁ። ኤፌሶን ምዕራፍ 2 ቁጥር 18 ላይ ትምህርተ ስላሴ ታገኛላችሁ። አሁን okay፣ እየሮጥክ ከሆነ እንግዲህ next በደንብ እናስተካክለዋለን። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን። በማን? በክርስቶስ ስራ በአንዱ መንፈስ በመንፈስ ቅዱስ፣ እሺ፣ ወደ አብ መግባት አለን በማለት አሁንም Trinitarian የሆነውን ነገረ ድነት ያሳያል። ነገረ ድነታችን ስላሴያዊ ነው። የቤተ ክርስቲያን mission ስላሴያዊ ነው። በአጠቃላይ የክርስቲያን ሕይወት ስላሴያዊ ነው። Okay፣ በስሉሱ አምላክ ማንነትና ስራ ላይ የቆመ ነው። ስለዚህ ነገረ ስላሴን በመልእክቱ ውስጥ በሰፊው እንመለከታለን ማለት ነው። ምዕራፍ 5 ከቁጥር 18 እስከ 20 ላይ ዝም ብለን አለፍ ብለን እንየውና እንመልከት። ምዕራፍ 5 ከቁጥር 18 እስከ 20 ድረስ ደግሞ እንደዚህ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና፣ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። መንፈስ ቅዱስ፣ ኢየሱስ፣ አብ በክርስቲያን ሕይወት ውስጥ ቀጣይ በሆነ continuous በሆነ ሕይወት ውስጥ ስሉሱ አምላክ እንዴት approach እንደሚደረጉ ጭምር በሰፊ ያሳያል ማለት ነው። ስለዚህ Trinitarian የሆነ idea ን throughout the epistle ትመለከታላችሁ። ስላሴን ከኤፌሶን ቤተክርስቲያን መማር ትችላላችሁ ነው ባጭሩ። Okay። ስለዚህ የመጀመሪያው ትምህርተ ስላሴ በኤፌሶን ቤተክርስቲያን በሰፊው የምንማረው ነገር ነው ማለት ነው። ቀጥሎ ደግሞ የአብን አባትነት እንመለከታለን። ስላሴን በ detail መመለከት ከፈለጋችሁ የአብን አባትነት ደግሞ ትመለከታላችሁ። ለምሳሌ ምዕራፍ 1 ቁጥር 2 ላይ ይሄንን ትመለከታላችሁ። ከእግዚአብሔር ከአባታችን የሚለውን ሀሳብ ትመለከታላችሁ። እንደዚሁም ደግሞ ራቅ ብላችሁ ምዕራፍ 6 ቁጥር 23ን ብትመለከቱ ተመሳሳይ ነገር ታያላችሁ። ምዕራፍ 6 ቁጥር 23 ላይ እንደዚህ በማለት ይናገራል።
ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር እምነት ጋር ለወንድሞች ይሁን ብሎ okay የአብን ማንነት ያስቀምጣል ማለት። ስለዚህ አብን ከወልድ ለይቶ ያስቀምጣል። አብና ወልድ የተለያዩ አካላት መሆናቸውን ግልጥ ያደርጋል። ኢየሱስ አብ ነው ኤፌሶንን ጠቅሶ አይሰራም። እሺ፣ apologetics ስላልሆነ አልሄድበትም። እሺ Jesus ወገኖች እዚህ ውስጥ ካላችሁ አታስቡ፣ ሌላ ቀን እንሄድባቸዋለን። ለማንኛውም ግን እግዚአብሔር አብና እግዚአብሔር ወልድ የተለያዩ አካላት መሆናቸውን ግልጽ በሆነ መልኩ መረዳት እንችላለን። ስለ እግዚአብሔር አብ ማንነት በሰፊው በመልእክት ውስጥ የምንመለከተው እንዲሁ እንግዲህ ለማየት ያህል ኤፌሶን ምዕራፍ 1 ቁጥር 2፣ ቁጥር 3፣ ቁጥር 17፣ ምዕራፍ 2 ቁጥር 18 እንደነዚህ አይነት ሀሳቦች ስለ አብ ማንነት የሚነግሩን ሀሳቦች እናያለን ማለት ነው። ነገረ ክርስቶስንም እናገኛለን። ፊልጵስዩስ ላይ ምዕራፍ 2 ላይ እንግዲህ ጽድት ያለ ነገረ ክርስቶስ አለ። ሌላ ጊዜ ነገረ ክርስቶስን እንደገና ባለፈው historical Christology አይተናል። እንደገና biblical Christology ስለምናይ እሱ ላይ በደንብ እናያለን። እንግዲህ ትምህርት next year ጌታ ቢፈቅድና ብንኖር በሰፊው የምንሄድበት ነው የትምህርት ጉዳይ የሚሆነው። So ትምህርተ መንፈስ ቅዱስ እናያለን። ከዛ ነገረ ክርስቶስ እንመለስበታለን። ግን አሁን ነገረ ክርስቶስን እዚሁ ኤፌሶን መልእክት ላይ ቆመን ማየት እንችላለን ማለት ነው። ኤፌሶን ምዕራፍ 1 ቁጥር 13 ላይ ይህንን ማየት እንችላለን። ኤፌሶን ምዕራፍ 1 ቁጥር 13 እንደዚህ በማለት ይናገራል። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው ቃል በመንፈስ ቅዱስ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ በመንፈስ ቅዱስ የመታተም ጉዳይ ነገረ ክርስቶስ ላይ የቆመ የክርስቶስ ማንነትና ስራ ስለሆነ ማለት ነው። የክርስቶስ ስራ ላይ የቆመ ጉዳይ መሆኑን ያሳያል። ነገረ ክርስቶስ ምን እንደሆነ በግልጽ ያሳየናል ማለት ነው። በሰፊው ስንገባ እንመለከተዋለን። ቁጥር 17 ላይ ተመሳሳይ ነገር እናገኛለን። እንደዚህ በማለት ይናገራል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። እዚህ ጋር የኢየሱስ ክርስቶስ አምላክ የሚለው ሀሳብ የያዘው ጥሩ የሆነ ነገር አለ። ይህን ክፍል ሙስሊሞች ያነሱታል፣ አርዮሳውያን ያነሱታል፣ ዩኒታሪያኖች ያነሱታል። በቃ ይሄ ክፍል ኢየሱስ ክርስቶስ ontologically subordinate እንደሆነ የሚያሳይ ነው በማለት ሲያስቀምጡት እንመለከታለን። ጥቅስ post የምታደርጉ ሰዎች ጌታ አብዝቶ ይባርክልኝ። So ይሄን ክፍል ያይዙና በተለይ ዩኒታሪያኖች አርዮሳውያኑና simply አርዮሳውያን ዩኒታሪያኖች እና ሙስሊሞች ይህን ክፍል በማንሳት ይታወቃሉ። አብ የኢየሱስ ክርስቶስ አምላክ ነው ይላሉ። ይህን ክፍል ስለ ነገረ ክርስቶስ በተለይ ስለዚህ ስለ incarnational Christology የሚነግረን ነገር ስላለው ይህን ክፍል ግን በ Christian mindset ሆነን ስናነበውና ስንረዳው ስለ ነገረ ክርስቶሳችን ጥርት ያለ ነገር ይሰጠናል እና ይህንንም አብረን የምናየው so ነገረ ክርስቶስን ግን ጥርት ባለ መልኩ የምንመለከትበት ነው የሚሆነው የኤፌሶን መልእክት። ከዛስ pneumatology እንመለከታለን። Okay፣ ኤፌሶንን ከጨረስን በኋላ ጌታ ቢፈቅድና ብንኖር ትምህርተ መንፈስ ቅዱስ እንማራለን። So pneumatology ን ደግሞ ጥርት አድርጎ ደግሞ የሚያሳየን ነው። ትምህርተ መንፈስ ቅዱስን ደግሞ የሚያስተምረን ነው ማለት ነው። So pneumatology ንም ያሳየናል። እንዴት የምትሉ ከሆነ ለምሳሌ ኤፌሶን ምዕራፍ 2 ቁጥር 2 ላይ የምናገኘውን ነገር ላሳያችሁ። ኤፌሶን ምዕራፍ 2 ቁጥር 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በዚህ ዓለም ላይ እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው በማለት እኛ በመንፈስ ቅዱስ ከመታተማችን በፊት ምን አይነት መንፈስ ይሰራብን እንደነበረ ይነግረናል ማለት ነው። ስለዚህ በመንፈስ ቅዱስ የታተመ ሰው ከምን አይነት መንፈስ ተጽዕኖ ደግሞ እንደተላቀቀ ለማየት ግልጽ የሆነ clear የሆነ አስተምህሮ ያስቀምጥልናል። So ነገረ መንፈስ ቅዱስ ወይም ትምህርተ መንፈስ ቅዱስን ለመማር የኤፌሶን መልእክትን መጠቀም ትችላላችሁ ማለት ነው። ደግሞ በደንብ ጥቅም ላይ ስናውለው ደግሞ ትመለከታላችሁ ማለት ነው። ምዕራፍ 4 ቁጥር 23 ለምሳሌ ላሳያችሁና ልለፍ። ለአሁን ምዕራፍ 4 ቁጥር 23 ላይ እንደዚህ በማለት ይናገራል። በአእምሯችሁ መንፈስ ታደሱ በማለት ይናገራል ማለት ነው። Okay፣ በአእምሯችሁ መንፈስ ታደሱ በማለት ይናገራል። በአእምሯችሁ መንፈስ ታደሱ ማለት ይሄ መንፈስ ቅዱስን የሚያሳይ ነው እያልኩኝ አይደለም። የአእምሮ መንፈስ የተባለው የሰው መንፈስ ነው። ቅድም ያነበብነው ክፍል የሰይጣን መንፈስ ያሳያል። የአሁኑ ደግሞ የሰው መንፈስን ያሳያል። ቅድም ያነበብነው ክፍል በመንፈስ ቅዱስ ከመታተማችን በፊት ምን አይነት መንፈስ ተጽዕኖ ስር እንደነበረን ያሳያል። የአሁኑ ደግሞ መንፈስ ቅዱስ በእኛ መንፈስ ላይ የሚያደርገውን ተጽዕኖ ያሳያል። የሚያድስ፣ መንፈሳችንን የሚያድስ፣ okay፣ መንፈሳችን ከመታደሱ የተነሳ mentality ያችን በመንፈስ ቅዱስ ከመታተማችን የተነሳ ምን ያህል እንደሚታደስ ጭምር ቁጭ ብለን systematically ከዚህ መጽሐፍ መማር እንችላለን ማለት ነው። ለማንኛውም ግን explicitly ግን ስለ መንፈስ ቅዱስ የሚያስተምረው ነገር ኤፌሶን ምዕራፍ 1 ቁጥር 13 ላይ ግልጽ ሆኖ ተቀምጧል። ለምን ሲባል ኤፌሶን ምዕራፍ 1 ቁጥር 13 ላይ እንደዚህ በማለት ስለሚናገር ማለት ነው። እሺ፣ እናንተም ደግሞ የእውነትን ቃል፣ you see፣ አሁን ከዛ መንፈስ በክርስቶስ በማመን ስንላቀቅ እዚህ መንፈስ ተጽዕኖ ስር ወድቀናል። የትኛው መንፈስ ቅዱስ? የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። በመንፈስ ቅዱስ ታተማችኋል። አሁን ከዛ መንፈስ ተጽዕኖ ነፃ ወጥታችሁ፣ ከዛስ እርሱም የርስታችን መያዣ ነው።
ያተማችሁ፣ አሁን ከዛ መንፈስ አላቆ አትሞ ለእግዚአብሔር ለዛ ለመጨረሻ ለዛ ለጌታ ቀን የሚያቆያችሁ መንፈስ መንፈስ ቅዱስ የርስታችሁ መያዣ ነው ይልና ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ለእግዚአብሔር ክብር ምስጋና ይሆን ዘንድ ለእግዚአብሔር ክብር ያለውን ነገር ሁሉ እስኪዋጅ ድረስ፣ ክርስቲያኖችን ሁሉ እስኪዋጃቸው ድረስ ታትማችሁ በዛ መንፈስ ቆይታችኋል ብሎ ስለ መንፈስ ቅዱስ ማንነት፣ ስለ መንፈስ ቅዱስ ስራ ግልጽ በሆነ መልኩ ያስቀምጣል። ስለዚህ ትምህርተ መንፈስ ቅዱስን ያሳየናል። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ያስተምራል። ትምህርተ ስላሴ ያስተምራል። እሱ ብቻ ግን አይደለም፣ ነገረ ድህነትን ጭምር ደግሞ ያስተምራችኋል። Okay፣ soteriology ጭምር ያስተምራችኋል። So soteriology ን ግልጽ በሆነ መንገድ ያስተምራችኋል። ኤፌሶን ምዕራፍ 2 ከ1 እስከ 3 ድረስ፣ ከ11 እስከ 12 ድረስ እንግዲህ ስለ soteriology ያስተምረናል ማለት ነው። So ኤፌሶን ምዕራፍ 2ን ስንመለከት በበደላችንና በኃጢአታችን ሙታን የነበረን ሰዎች የቁጣ ልጆች ነበርን ይልና ቁጥር 11 ላይ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ የተገረዙ በተባሉት ያልተገረዙ የተባላችሁ፣ ርቃችሁ የነበራችሁ ይህን አስቡ ይልና ቀጥሎ ቁጥር 13 ላይ እናንተ በፊት ርቃችሁ የነበራችሁ በክርስቶስ ቀርባችኋል በማለት ይናገራል። ቀጥሎ እሱ ሰላማችን ነው፣ የጥል ግድግዳን አፍርሶ ከሁለቱ አንድን አዲስን ሰው በስጋው የፈጠረ፣ የጥልን ግድግዳ በስጋው አፍርሶ አንድን አዲስን ሰው በልጁ የሰራ እግዚአብሔር አለና የእናንተ ድህነት እንግዲህ እኔ ቀርቤያለሁ ብሎ ወደ እግዚአብሔር ቀርቦ ከነበረው፣ ርቄያለሁ ብሎ ርቆ ከነበረው፣ okay፣ ከሱ ጭምር አንድ አዲስ ሰው ተሰርቶ በእግዚአብሔር ፊት የሚቆም በክርስቶስ የተሰራ አዲስን ሰው ያገኛችሁበት ህይወት ነው ይህ የድህነት ህይወት ብሎ ይናገራል። Soteriology ማለት ነገረ ድህነት ማለት ነው። ስለዚህ ትምህርተ ስላሴን ብቻ አይደለም፣ ነገረ ክርስቶስን ብቻ አይደለም፣ ነገረ መንፈስ ቅዱስን ብቻ አይደለም፣ ትምህርተ ድህነትን ጭምር፣ ነገረ ድህነትን ጭምር ኤፌሶን መልእክት ላይ ትመለከታላችሁ። እንዳትስቱ ጸጋው በእምነት አድኗችኋልና። ከዛስ ደግሞ ከእናንተ አይደለም፣ ከስራ አይደለም። ታዲያ ከምንድን ነው? በእምነት ነው። አስቀድሞ እግዚአብሔር ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥራችኋል። ስለዚህ ነገረ ድህነትን ወይም soteriology ን ደግሞ ያሳያል ማለት ነው። ስለዚህ ኤፌሶን መልእክት ላይ ትምህርተ ስላሴን ብቻ አትረዱም፣ ነገረ ክርስቶስን ብቻ አትማሩም፣ ትምህርተ መንፈስ ቅዱስን ብቻ አትማሩም፣ ትምህርተ ድህነትን ጭምር፣ ነገረ ድሂንን ጭምር ትመለከታላችሁ። በዚህ ብቻ አያበቃም። Okay፣ አሁን you see ከ London Eye ጋር፣ ከከፍታ ስፍራ ጋር አብረው የሚያገናኙበት ምክንያት የመጽሐፍ ቅዱስ ጸሐፊያን ምን እንደሆነ ግልጽ እንዲሆንላችሁ ነው ማለት ነው። Ecclesiology ም ያሳያችኋል። Okay፣ ecclesiology ም ያሳያችኋል፣ ወይም ደግሞ ነገረ ቤተ ክርስቲያን ያሳያችኋል። ትምህርተ ቤተ ክርስቲያን እንግዲህ በሚቀጥለው ዓመት ፕላናችን አንዱ ደግሞ ይሄ ይሆናል። ትምህርተ ቤተ ክርስቲያን ማለት ነው። So ትምህርተ ቤተ ክርስቲያንንም ጭምር ያሳያችኋል። የኤፌሶን መልእክት ትምህርተ ቤተ ክርስቲያንን ጭምር ያሳያችኋል። በኤፌሶን መልእክት ውስጥ ቤተክርስቲያን የሚለው ሀሳብ፣ ህብረት ወይም ደግሞ ኤክሌሲያ የሚለው ሀሳብ ማለት ነው፣ 9 ጊዜ ጥቅም ላይ ውሏል ይላሉ የመጽሐፍ ቅዱስ ጸሐፊያን። 9 ጊዜ ጥቅም ላይ ውሏል ይላሉ። እኔ የተወሰነውን ብቻ ላንብብላችሁ። የተወሰነውን ብቻ ላንብብላችሁ። ለምሳሌ ምዕራፍ 5 ቁጥር 23 ላይ ያለውን ሀሳብ ላንብብላችሁ። ምዕራፍ 5 ቁጥር 23 ላይ እንደዚህ በማለት ይናገራል። ምዕራፍ 5 ቁጥር 23 ላይ ሐዋርያው ጳውሎስ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው ይላል። Look፣ ባል የሚስት ራስ ነው የሚለውንና ክርስቶስ የቤተ ክርስቲያን ራስ ነው የሚለውን in analogy ያስቀምጠዋል። በሰፊው እንመለከተዋለን ቦታው ላይ ስደርስ ማለት ነው። ግን ደግሞ ክርስቶስና ቤተ ክርስቲያን የሚቀራረቡት analogically ባልና ሚስት ከሚቀራረቡበት ጋር አንድ አይነት ነው። Analogically ነው ያልኩት፣ እሺ፣ literal ነው አላልኩም። So በሁለቱ መካከል analogy ን ይሰራል ጳውሎስ። ስለዚህ ነገረ ቤተ ክርስቲያንን ግልጽ በሆነ መልኩ በዚህ ደረጃ ያስቀምጥልናል። ቤተሰባዊ የሆነ ግንኙነት ከክርስቶስ ጋር እንደመሰረተች ቤተክርስቲያን በዚህ ደረጃ ያሳየናል። እንደዚህ እያልን መቀጠል እንችላለን ማለት ነው። ለምሳሌ ቁጥር 29፣ ቁጥር 32 ብትመለከቱ እዚሁ ላይ ያንን ታያላችሁ። ቁጥር 29 ላይ ማንም የገዛ ስጋውን የሚጠላ ከቶ የለም፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል እያለ በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነትም ያስቀምጣል ሐዋርያው ጳውሎስ። ስለዚህ በዚህ መጽሐፍ ውስጥ ትምህርተ ስላሴ ብቻ አይደለም፣ ነገረ ክርስቶስ፣ ነገረ መንፈስ ቅዱስ ብቻ አይደለም፣ ነገረ ድህነት ብቻ አይደለም፣ ነገረ ቤተ ክርስቲያንም ጭምር ትማራላችሁ። ትምህርተ ቤተ ክርስቲያንም ጭምር ትማራላችሁ። የ reconciliation ትምህርትም ጭምር ደግሞ ያስቀምጥልናል። እንግዲህ እነዚህን ዋና ዋና የአዲስ ኪዳን themes፣ የአዲስ ኪዳን መልእክት፣ የአዲስ ኪዳን ነገረ መለኮት ዋና ዋና ሀሳቦች ኤፌሶን መልእክት ውስጥ ቁጭ ብለው እናገኛቸዋለን። ሐዋርያው ጳውሎስ በተለያዩ መልእክቶች ውስጥ በተለያየ መንገድ እነዚህን ነገረ መለኮቶች ወይም ደግሞ እነዚህን theologies አስቀምጧቸዋል።
ነገር ግን የኤፌሶን መልእክትን ስታጠኑ ከከፍታ ላይ ቆሞ እነዚህን እንደማየት ነው። ልክ ኤንቲ ራይትን የምጠቅሰው በሌላ ጊዜም አሁን next ም በጣም በሰፊው ስጠቅሰው ልታገኙ ትችላላችሁ። ኤንቲ ራይትን የምጠቅሰው በጣም በሚማርክ መልኩ ስላስቀመጠ ነው። እና ለንደን Eye ላይ ቆማችሁ ለንደንን ሙሉን ማየት እንደምትችሉ እንደዛ እንዳለ 150 ሜትር 450 ጫማ ከፍታ ላይ ቆማችሁ ከተማዋ እንደምትመለከቱ እንደዛ ኤፌሶን መልእክት ላይ ቆማችሁ የአዲስ ኪዳን እነዚህን ዋና ዋና ትምህርቶች መመልከት ትችላላችሁ። እና የአዲስ ኪዳን መልእክቶች ዘውድ ተብሎ ይጠራል። የጳውሎስ መልእክቶች ንግስት ተብሎ ይጠራል። የኤፌሶን መልእክት። ስለዚህ እንግዲህ ዛሬ እያየን የመጣነውን ነገር ተመልከቱት። የኤፌሶን መልእክትን historical setup ተመለከትን። እንግዲህ ምን አይነት አመፀኛ ከተማ እንደነበረች ተመለከትን። በአንድ ጊዜ እንኳን ክርስቶስ ከገባቸው በኋላ ሰዎች ያቃጠሉት መጽሐፍ የአንድ ሰው የ50,000 ቀን ደሞዝ የሚደርስ መጽሐፍ ነው። ኢንቨስትመንት ነው ያቃጠሉት ተባባልን። Okay፣ ለምን ሲባል የጌታ ቃል ያድግና ያሸንፍ ነበር። ለእኛ ይሄ ምን ትምህርት አለ የሚለውን ነገር አይተናል። ከዛ በኋላ ደግሞ መጽሐፉ በራሱ ምን አይነት ቴዎሎጂ ደግሞ አለው የሚለውን ነገር ደግሞ ተመልክተናል ማለት ነው። So ጳውሎስ እንደዚህ አይነቱን ቴዎሎጂ በስድስት ምዕራፎች ውስጥ፣ ስድስት ምዕራፍ እንግዲህ ከጊዜ በኋላ ምዕራፍ የተከፈለው ታውቃላችሁ። በእነዚህ ስድስት ምዕራፎች ውስጥ እነዚህን ዋና ዋና ትምህርቶችን ሲያስቀምጥላቸው ለነንትና ብሎ ያስቀምጣል። ለነማ? ይሄ በጣም የሚያስደስተኝ ነገር ነው። ለነማ? ለቅዱሳን፣ ለቅዱሳን። ኤፌሶን ምዕራፍ 1 ላይ ይህን እናገኛለን። እንግዲህ earliest attestation patristic የሆነ attestation ያለው ነው ብለናል። ከአባቶችም እንግዲህ ሐዋርያን አበው ራሱ earliest በሚባል ደረጃ ምስክርነት ያለው ነው ብለናል። ጳውሎስ እንዲህ ይላል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ባሪያ የሆነ የሚለውን ጳውሎስ የሚለውን ሀሳብ በቆላስይስ መልእክትም እናገኛለን። አንድ ሰው ይጨምራል። ጢሞቴዎስ co-author ነው የቆላስይስ ማለት ነው። Okay፣ ጳውሎስ ከጢሞቴዎስ ጋር ሆኖ ነው የጻፈው ቆላስይስን። የእስር ቤት መልእክቶቹ ናቸው እነዚህ። እንግዲህ የዚህ የኤፌሶን መልእክትም የእስር ቤት መልእክቱ ነው። ስለዚህ በእስር ቤት ሆኖ ጢሞቴዎስን እንደ ቆላስይስ ሳይጨምር በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ብሎ ያስቀምጣል። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ የሚለው ሀሳብ ሐዋርያነቱ ከእግዚአብሔር ፈቃድ የተነሳ፣ ከእግዚአብሔር ምርጫ የተነሳ፣ ከእግዚአብሔር ሀሳብ የተነሳ የሆነ የአገልግሎት እድል እንደሆነ ጳውሎስ እንደሚያሳይ በተለያዩ መልእክቶቹ ላይ እናያለን። ለምሳሌ የሮሜ መልእክቱ ላይ፣ የገላትያ መልእክቱ ላይ ማየት እንችላለን። የቆሮንቶስ መልእክቱ ላይ ማየት እንችላለን። ስለዚህ ይህን ሀሳብ ይዞ ይመጣና በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነበትን ያንን አገልግሎት እንዲህ በማለት ይገልጸዋል። በኤፌሶን ላሉት ቅዱሳን፣ ሐዋርያነቱ ለእነዚህ ቅዱሳን፣ ሐዋርያነቱ እነዚህን ቅዱሳን ለማገልገል ነው። እንዲህ አይነት አመፀኛ ከተማዎች ውስጥ ሆኖ ወገኖች፣ ዛሬ የመጨረሻ መልእክት ይሄ ነው የሚሆነው። እንዲህ አይነት አመፀኛ ከተማ ውስጥ ተሆኖ ቅዱሳን መባል ይቻላል። አይታችሁታል። ምን አይነት አመፀኛ ከተማ እንደሆነ ቅድም አይተናል። ምን አይነት ብዙዎች በመዳራት የሚኖሩበት፣ ብዙዎች በአመፅ፣ በኃጢአት፣ በጣዖት አምልኮ የሚኖሩበት ከተማ እንደሆነ፣ ብዙዎች ምን ያህል ጣዖት አምልኮን religious የሆነ እንቅስቃሴ ለ economic ድጋፋቸው ጭምር እንደሚያውሉ፣ ከክፉ ልባቸው ተነስተው even ያንን economical የሆነ setup ሊነካባቸው የሚችል እውነተኛ ነገር ቢመጣ እንኳን እንዴት አድርገው በክፋታቸው እንደሚመቱት፣ እንዴት አድርገው እንደሚታገሉት አይተናል ቅድም። በእንዲህ አይነቱ okay፣ ከዛ historical setup የተነሳሁት እዚህ ጋር ለመጠቅለል ስለሆነ ማለት ነው። በእንዲህ አይነቱ አመፀኛ ከተማ ውስጥ እየተኖረ ቅዱስ መሆን ይቻላል። በእንዲህ አይነቱ አመፀኛ ቦታ እየተኖረ፣ በእንደዚህ አይነቱ ከባድ በሆነ ስፍራ እየተኖረ ቅዱሳን ተብሎ መጠራት ይቻላል። Okay፣ ቅዱሳን የተባሉት እነዚህ ሰዎች በምን ምክንያት ነው? በክርስቶስ በመመረጣቸው ምክንያት። ቀጥሎ እንዲህ ይላቸዋል። በኤፌሶን ላሉት ቅዱሳን ካለ በኋላ በክርስቶስ ኢየሱስ ላሉት ምዕመናን፣ በኢየሱስ ክርስቶስ ማመናቸው ቅዱሳን አስብሏቸዋል። ለምሳሌ የዘጸአት 22 ላይ ስትመለከቱ እግዚአብሔር ለእኔም ቅዱስ ሕዝብ ትሆኑኛላችሁ ብሎ ይነግራቸዋል። እስኪ ዘጸአት 22ን ዝም ብለን በወፍ በረር እንቃኘው። ዘጸአት 22ን ማለት ነው። ቁጥር 31 ላይ፣ ቁጥር 30 ላይ እንግዲህ ቁጥር 29 ላይ ምናምን ስትመለከቱ በኩርህን ስጠኝ፣ በሬዎች ከበጎች በኩር ስጥ፣ 7 ቀን ከእናቱ ጋር ይቀመጥ፣ ከዛ በስምንተኛው ቀን ለእኔ ትሰጠዋለህ እንስሳውን ምናምን እያለ ይናገራል። Okay፣ ከዛ ቁጥር 31 ላይ ቅዱስ ወገን ትሆኑልኛላችሁ፣ ስለዚህ በምድረ በዳ አውሬ የቧጨረውን ስጋ ለውሻ ጣሉት እንጂ አትብሉት ይላል። ቅዱሳን ትሆኑልኛላችሁ ይላል። ወገኖች ቅዱሳን ናችሁ? አዎ። ለምን? እግዚአብሔር አስቦ ለራሱ ስራ የመረጣችሁ ሰዎች ስለሆናችሁ ቅዱሳን ትባላላችሁ። Okay፣ ቅዱሳን ትባላላችሁ። የምሕረቱ መገለጫ እና ሰርካለም የለጠፏቸውን ጥቅሶች ተመልከቷቸው፣ ኮፒ አድርጓቸው እነዚህን ጥቅሶች ሁለታችሁ። Okay፣ ቅዱሳን ትሆኑኛላችሁ ይላቸዋል። ቅዱሳን ትሆኑኛላችሁ ሲላቸው በቃ እናንተ ያበቃላችሁ፣ የነቃችሁ፣ የበቃችሁ፣ የደረሳችሁ፣ የሆነ ከፍታ ላይ የደረሳችሁ ቅዱሳን ናችሁ እያላቸው አይደለም። ታዲያ ምንድን ነው እያላቸው ያለው? በዙሪያው በዛ በ ancient Near East በዙሪያው ካሉ አመፀኛ ከተሞች መካከል ለእግዚአብሔር የሚገዙ የእግዚአብሔር salvation plan፣ የእግዚአብሔር የድህነት እቅድ አካላት የሆኑ ህዝቦች አሉ። በእግዚአብሔር ፕላን መሰረት የሚመሩ የሆኑ ህዝቦች አሉ። ቅዱሳን ትሆኑኛላችሁ ብሎ እግዚአብሔር በተስፋ ቃል መሰረት የመረጣቸው ህዝቦች አሉ። እነዛ ሰዎች ቅዱሳን ተብለው ይጠራሉ። እናንተም ቅዱሳን ተብላችሁ ተጠርታችኋል። በዛ አመፀኛ ከተማ ውስጥ የሚኖሩ ጥቂት ሰዎች ቅዱሳን ተብሎ ደብዳቤ እየተጻፈላቸው ነው። ቅዱሳን ለምን ተባሉ? የሆነ የቅድስና ደረጃ ላይ ደርሰው አይደለም። በክርስቶስ በማመናቸው የእግዚአብሔር ቀጣይ የ salvation plan okay እውነተኛ ተሳታፊዎች ከመሆናቸው የተነሳ ቅዱሳን ተባሉ። ከዛ አመፀኛ ዓለም፣ ከዛ ክፉ መንፈስ፣ ከዛ የክፉ መንፈስ ተጽዕኖ ተላቀው በክርስቶስ አምነው፣ በወንጌል አምነው፣ በመንፈስ ቅዱስ ታትመው ቅዱሳን ተባሉ። ቅድስና እዚህ ስፍራ ላይ ምን ያሳያል? መቀደስ እዚህ ስፍራ ላይ ምን ያሳያል? እግዚአብሔር ለልዩ ዓላማ ለልዩ ስራ የመረጣቸው ህዝቦች መሆናቸውን ያሳያል። መሆናቸውን ያሳያል። ለዛ ነው እዚህ ቦታ ላይ ሐዋርያው ጳውሎስ ምዕራፍ 2 ላይ ስትመለከቱ እንዳትስቱ ከስራ አይደለም፣ እንዳትስቱ ከእናንተ አይደለም፣ ጸጋው በእምነት አድኗችኋል ካለ በኋላ እግዚአብሔር ጸጋው በእምነት ያዳነን ለዚህ ነው። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት ያንን መንገድ ለመሄድ በክርስቶስ ኢየሱስ ተፈጠርን ብሎ ይናገራል። ቅዱሳን ያስባለን እሱ ነው። ለእግዚአብሔር ቀጣይ ስራ የተመረጥንና በእግዚአብሔር ቤት የምንኖር በእግዚአብሔር ፊት የተቀመጥን ሰዎች ስለሆንን እኛ ቅዱሳን ተብለን እንጠራለን። ቃል ያንተ ቅዱስ፣ አዎ ቅድስና ከኔ ያገኘሁት አይደለም። ቅድስናችሁ ከእናንተ ያገኛችሁት ነገር አይደለም። በአመፀኛ ከተማ እየኖራችሁ እግዚአብሔር ቅዱስ ብሎ ይጠራችኋል። በአመፀኛ ዓለም እየኖራችሁ እግዚአብሔር ቅዱስ ብሎ ይጠራችኋል። ለምንድን ነው ቅዱስ ብሎ የሚጠራችሁ? የመዳን ፕላኑን የሚገልጥባችሁ የእግዚአብሔር ምርጦች ስለሆናችሁ ቅዱሳን ተብላችሁ ትጠራላችሁ። በክፉ ዓለም እየኖራችሁ ዓለምን እንድትኮንኑ፣ በቅዱስ ኖራችሁ ዓለምን እንድትኮንኑና ሰዎችን ወደ ኢየሱስ እንድትጠሩ በኤፌሶን ተደርጎ እንደነበረው እንዲሁም የጌታ ቃል ያድግና ያሸንፍ ነበር እስኪባል ድረስ ሰዎች የ50,000 ቀን ደሞዝ የሚያክል ኢንቨስትመንትን አቃጥለው ወደ ክርስቶስ እስኪመጡ ድረስ ወደ ክርስቶስ መጥተው ክርስቶስን okay ተመልክተው ያ የእግዚአብሔር ቃል ለክርስቶስ እስኪያስገዛቸው ድረስ እስኪሆን ድረስ እግዚአብሔር ፕላኑን በነዛ ሰዎች ላይ እንደገለጠ እንደዛ ዛሬም እናንተ እግዚአብሔር ፕላኑን እቅዱን እንዲገልጥባችሁ የመረጣችሁ በክርስቶስ አድኗችሁ በመንፈስ ቅዱስ አትሟችሁ የዘላለም ርስት ጠብቆላችሁ የሚያኖራችሁ ሰዎች ስለሆናችሁ ቅዱሳን ተብላችሁ ትጠራላችሁ። በአመፀኛ ከተማ እየተኖረ ቅዱስ መባላል ለምን? እግዚአብሔር ለቀጣይ ስራ መርጦ ያዘጋጃችሁ ምርጦቹ ስለሆናችሁ ናችሁ ወይ ነው ጥያቄ። ነን ወይ ነው ጥያቄ። አዎ እግዚአብሔር ቅዱሳን ናችሁ ብሎናል። Declare አድርጎናል። በኢየሱስ ክርስቶስ በማመናችን ምክንያት declare አድርጎናል። ቅዱሳን ናችሁ ብሎናል። Okay፣ ቅዱሳን ናችሁ ካለም በኋላ ለዛ ስራ ተዘጋጅተን እየኖርንለት ነው ወይ? የሐዋርያ ስራ ምዕራፍ 19 ላይ ለኤፌሶን ሰዎች መልእክት በሰበኩ ሰዎች ላይ እንደታየው የጌታ ቃል በእነሱ ላይ ያድግና ያሸንፍ እንደነበረ እንደዛ በእናንተ ሕይወት የጌታ ቃል ሊያድግና ሊያሸንፍ ራሳችሁን አሳልፋችሁ ሰጥታችሁታል። ምክንያቱም እግዚአብሔር እንዲህ ብሎ ይጠራችኋል። ዛሬም በክርስቶስ ያላችሁ እናንተ ምዕመናንን በኢየሱስ ያመናችሁ እናንተን ቅዱሳን ብሎ ይጠራችኋል። ምርጦች ብሎ ለርስቱ የተለየ ወገን ብሎ ይጠራችኋል። ሐዋርያው ጴጥሮስ እንደሚናገረው ልክ እንደዛው ማለት ነው። ሐዋርያው ጴጥሮስም ለተደራሲያኑ እንደዛው ይላቸዋል። እናንተ እኮ የእግዚአብሔርን በጎነት እንድትናገሩ ልዩ የሆናችሁ ሕዝብ ናችሁ፣ ቅዱሳን ናችሁ፣ ለርስቱ የተመረጠ ትውልድ ናችሁ፣ ቅዱስ ሕዝብ ናችሁ ብሎ ይጠራቸዋል። ቅዱስ ሕዝብ የተባሉበት ምክንያት በቅድስና ደረጃቸው ከፍ ያሉ ሰባት ክንፍና የሆነ አክሊል የጫኑ ሰዎች ስለሆኑ አይደለም። ታዲያ ምንድን ነው? ክርስቶስን ወደ መምሰል የሚያድጉ በእውነተኛው የክርስቶስ ትምህርት እየታነጹ የሚኖሩ ኢየሱስ ክርስቶስን እየመሰሉ ሌሎችን ወደዚህ ብርሃን የሚጠሩ ሰዎች ስለሆኑ ቅዱሳን የተባሉት በዚህ ምክንያት ነው። ዛሬ ይሄ ቅዱሳን የሚል term ዛሬ ለእናንተ ይውላል፣ ዛሬ ለእኔ ይውላል። ለምን? እግዚአብሔር ለስራው የመረጠን ሰዎች ስለሆነ። እግዚአብሔር ለስራው የመረጠን ሰዎች ስለሆነ በዚህ ቲክቶክ ላይ ባለ ብዙ ጫጫታ፣ በዚህ ቲክቶክ ላይ ባለ በጣም ብዙ አጀንዳ፣ የሆነ አጀንዳ ከፍቼ ዛሬ ማውራት ስለምችል፣ የሆነ አጀንዳ ከፍታችሁ ቤታችሁ ዛሬ ማውራት ስለምችሉ፣ በዚህ ሁሉ ጫጫታና ጩኸት፣ በዚህ ሁሉ ልብን በሚያደክም ነገር መካከል እግዚአብሔር ግን እናንተን እንደዚህ ይላችኋል፣ ቅዱስ ሕዝብ። ለምን? በክርስቶስ ያላችሁ ምዕመናን፣ በክርስቶስ ያመናችሁ ሕዝብ ቅዱሳን ይላችኋል። ይሄንን እንቁ ይሄንን treasure ጥለን መሄድ አይሆንብን።
እኛ ቅዱሳን ለሌላ ነገር የተለየን አይደለንም። ለእግዚአብሔር ሕዝብ የተለየን፣ ለእግዚአብሔር ሕዝብነት የተለየን፣ ለቤቱ ስራ የተለየን፣ በአመፀኛ ሕዝብ መካከል ልጁን ኢየሱስን እያሳየን በህይወታችን ዓለምን እየኮነንን የምንኖር፣ ልክ እንደ ሎጥ በአመፀኛ ስራቸው ሳንተባበር ነፍሳችንን እያስጨነቅን እንኳን ቢሆን እስከዛ ድረስ እየሄድን ክርስቶስን የምንገልጥ የእግዚአብሔር ምርጦች ስለሆነ፣ ዛሬ እዚህ ቲክቶክ ላይ ባሉ በየትኞቹም ጫጫታዎች፣ በየትኛውም ሚዲያ ባሉ ጫጫታዎች ወይ በዓለም ዙሪያ በሚደረጉ በየትኛዎቹም ነገሮች ሳንረበሽ፣ በየትኛዎቹም ነገሮች ሳንወሰድ እግዚአብሔር ያሰበልን ነገር ያንን እየኖርን ክርስቶስን የምንገልጥ፣ የጌታ ቃል በእኛ በኃይል እንዲያድግና እንዲያሸንፍ የምናደርግ ሰዎች ከሆንን ዛሬም የእግዚአብሔር ቅዱሳን ነን። በክርስቶስ በማመናችን ምክንያት ይህን ቅድስና ተቀብለናል። ኢየሱስ ያድናል። እግዚአብሔር እግር ስር አስቀምጦ የሚያስቀር ነገር ምንድን ነው ካላችሁኝ፣ የሆነ ኃጢአተኛ ህይወቴን ሳይቆጥር እግዚአብሔር ቅዱስ ብሎ ስለጠራኝ፣ ቅዱስ ብሎ ስለጠራኝ። ዛሬ እግዚአብሔር እግር ስር ሊያስቀምጣችሁ የሚገባ አንድ እውነት አለ። ኃጢአተኝነታችሁን ሳይቆጥር፣ በደለኝነታችሁን ሳይቆጥር ወደ ኢየሱስ ስለመጣችሁ ብቻ ቅዱስ ብሎ የሚጠራችሁ አባት አለ። ወደ ክርስቶስ ስለመጣችሁ ብቻ፣ ይህን ወንጌል ስላመናችሁ ብቻ፣ ከሞት ወደ ሕይወት የጠራችሁ ቅዱስ ብሎ ስለሚጠራችሁ፣ በአመፀኛ ሕዝብ መካከል ቅዱስ ናችሁ ብሎ የሚጠራችሁ ድንቅ አባት ስላላችሁ፣ ከዚህ ፍቅር የሸሻችሁ ካላችሁ ዛሬ የእግዚአብሔር ይሄ ጥሪ አለ። ቅዱስ ሕዝብ ብሎ ይጠራችኋል። እናንተ እኮ ቅዱሳኔ ናችሁ ይላችኋል። ወደዚህ ቅዱሳኔ የኔ ቅዱሳን ሊኖሩ ወደሚገባ ወደዛ ሕይወት ኑ ብሎ ይጠራችኋል። ዛሬ እዚህ አካባቢ ባለ ጩኸት፣ ዛሬ እዚህ አካባቢ ባለ በየትኛውም ነገር ልባችሁ ደክሞ ደክማችሁ ቁጭ ያላችሁ ብትኖሩ ዛሬ ኢየሱስ ይጠራችኋል። ቅዱስ ናችሁ ብሎ ይጠራችኋል። እዚህ አካባቢ ሲነገር የነበረው ነገር እውነት መስሏችሁ ወደማይሆኑ ባዕድ ልምምዶች የገባችሁ ቅዱስ ሕዝቤ ብሎ ዛሬም ይጠራችኋል። እንድትመለሱለት ይወዳል። ትላንትና ፊቱ ተንበርክካችሁ ኢየሱስን ስትጠሩ ልባችሁ ምን ያህል በሱ ፊት እንደፈሰሰ የምታውቁ እናንተ ታውቃላችሁ። ምን ያህል እግዚአብሔር ፊት ቆማችሁ እሱን ስትጠሩ እግዚአብሔር እንዴት ልጄ እንዳላችሁ እናንተ ታውቁ ይሆናል። ልባችሁ የደከመ፣ ትላንትና የነበረውን ነገር ዛሬ ያጣችሁት፣ እዚህ ሲወሩ በነበሩ ነገሮች ተታላችሁ ወደ ሌላ ሐሰተኛ ነገር ለመግባት ያኮበኮባችሁ፣ እያኮበኮባችሁ ያላችሁ የገባችሁ ዛሬ እግዚአብሔር ይጠራችኋል። ቅዱስ ይላችኋል። ቅዱስ ይላችኋል። ቅዱስ ሕዝብ። ሐዋርያው ጳውሎስ እንዲህ አይነት አመፀኛ ከተማ ላይ የሚኖርን ሰው መጣና እናንተ ቅዱሳን ናችሁ አላቸው። የኔ ሐዋርያነት ለእናንተ ለቅዱሳኑ፣ የኔ አገልጋይነት ለእናንተ ለቅዱሳኑ አላቸው። በአመፀኛ ከተማ እየተኖረ ቅዱስ መባል ይቻላል። በአመፀኛ ሀገር እየተኖረ ቅዱስ መባል ይቻላል። በህይወታችሁ የሆነ ደረጃ ላይ ደርሳችሁ በቃ አይነኬ ሆናችሁ የሆነ ትልቅ የሆነ የቅድስና ደረጃ ላይ ደርሳችሁ አይደለም። በዛ ደረጃ አይደለም። ታዲያ በምንድን ነው? ኢየሱስ ክርስቶስን በማመናችሁ ቅዱስ ትባላላችሁ። ዓለምን የሚኮንን ህይወት ያንን capacity በመቀበላችሁ በውስጣችሁ ያንን ጸጋ እግዚአብሔር ስላስቀመጠ ቅዱስ ብሎ ይጠራችኋል። የእናንተን ብቃት ተማምኖ እግዚአብሔር ቅዱስ አይላችሁም። የእናንተን ችሎታ ተማምኖ እግዚአብሔር ቅዱስ አይላችሁም። የእናንተን የሆነ የቅድስና ህይወት ተማምኖ እግዚአብሔር ቅዱስ አይላችሁም። በልጁ የጠራችሁን ጥሪ ተማምኖ እግዚአብሔር ቅዱስ ይላችኋል። በዚህ ህይወት የደከማችሁ ካላችሁ ወደዚህ ጌታ ወደዚህ ኢየሱስ እንድትቀርቡ ዛሬም የእግዚአብሔር ጥሪ ነው። ያ ጥሪ የደረሰኝ ቀን ህይወቴ አረፈ። ያ ጥሪ የደረሰኝ ቀን እግዚአብሔር እንዴት እኔን ቅዱስ ብሎ እንደጠራኝ የተረዳው ቀን እርፍ አልኩኝ። ይሄ ይሁንልን። በቃ እግዚአብሔር እንዴት እንደለየን ተመልክተን፣ እግዚአብሔር እንዴት እንደለየን አይተን እሱ እግር ስር የምንቀርበትን፣ እዚህ አመፀኛ ህዝብ መካከል፣ አመፀኛ ዓለም መካከል ኢየሱስን እያስከበርን የምንኖርበትን ያንን ጸጋ ይስጠን። እግዚአብሔር ቅዱስ የሚላችሁ የእናንተን ቅድስና ተማምኖ አይደለም፣ በልጁ የጠራችሁን ጥሪ ተማምኖ ነው። ያን እውነት መረዳት ይሆንልን። So ከዛሬ ጀምሮ እንደነዚህ አይነት ጥሪዎችን እያደረግን እንመጣለን። ይሄ ህይወት ድክም ያላችሁ፣ ዓለም ያደከማችሁ፣ እዚህ አካባቢ ባሉ ጩኸቶች ብዙ የደከማችሁ፣ እዚህ አካባቢ የሚወሩ ነገሮች በሙሉ መፍትሄ ያልሆናችሁ ለድካማችሁ ዛሬ እግዚአብሔር በዚህ ቃል ይጠራችኋል። እግዚአብሔር ቅዱስ የሚለው የእናንተን ቅድስና ተማምኖ አይደለም። እግዚአብሔር ቅዱስ የሚላችሁ፣ ቅዱሳን የሚላችሁ የእናንተን የህይወት ጥራት ተማምኖ አይደለም። እሱ ቅዱሳን የሚላችሁ የእናንተን ችሎታ ተማምኖ፣ የእናንተን skill ተማምኖ፣ የኔን የመስበክ የማስተማር ችሎታ ተማምኖ አይደለም ቅዱስ የሚለኝ። የእናንተን የማገልገል ችሎታ ተማምኖ አይደለም ቅዱስ የሚላችሁ። የእናንተን የመኖር ኃይል ተማምኖ አይደለም ቅዱስ የሚላችሁ። ቅዱስ የሚላችሁ በክርስቶስ የጠራውን ጥሪ ተማምኖ ነው። በክርስቶስ የሰጣችሁን ያንን ጸጋ ተማምኖ ነው። ያንን ኃይል ተማምኖ ነው። So ዛሬም ይጠራችኋል። እንድትበረቱለት ዛሬም ይጠራችኋል። ጠጋ ብትሉት አንተ የኔ ቅዱስ ሊላችሁ ዛሬም ይጠብቃችኋል። So ይህን ጥሪ ያቀርብላችኋል። ወደዚህ ቅዱስ፣ ወደዚህ እሱ ቅዱስ ሆኖ እናንተን ወደ ቀደሳችሁ፣ ወደዚህ በልጁ ደም እናንተን ወደ ጠራችሁ፣ ወደዚህ እጅግ ስለሚወዳችሁ ልጁን አሳልፎ ወደ ሰጣችሁ ጌታ ነው። መልሶ እግዚአብሔር ልብን ያበረታል። መልሶ እግዚአብሔር ኃይልን ያድሳል። So ወደዚህ ጌታ ነው፣ ወደዚህ ኢየሱስ ነው። So ሐዋርያ ጳውሎስ እንዲህ ይላቸዋል። በዚህ አመፀኛ ዓለም የሚኖርን፣ በዚህ አስማተኛ ዓለም የሚኖርን፣ በዚህ ጣዖት አምላኪ በበዛበት ዓለም የሚኖርን እናንተ እግዚአብሔር ቅዱሳን ይላቸዋል። ለምን ሲባል ነገ እግዚአብሔር እነሱን መጠቀሚያዎቹ አድርጎ ዓለምን ሁሉ በክርስቶስ የመጠቅለል ፕላኑን ሊፈጽምባቸው ይጠብቃቸዋልና። ዘጸአት 22 ላይ ለእስራኤል ሕዝብ የተባለውን ነገር ማለት ነው። እግዚአብሔር ዛሬ ለኛ ይለዋል ቅዱስ ሕዝብ። እግዚአብሔር ስም የተባረከ ይሁን። So ዛሬ ይህንን ብለን እንጨርሳለን። እስቲ አንድ ዝማሬ እየሰማን ጥቂት ጊዜ እንጸልይ፣ ማለት ከእግዚአብሔር ጋር አብረን እናውራ። እስቲ ይህን ዝማሬ እየሰማን ከእግዚአብሔር ጋር